በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ የባሕሪ ገንዘቡ የሆነ አምላካችን እግዚአብሔር መድኃኔ ዓለም ለአምላክነቱ እንደሚገባ በድጋሚ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ቅድስት ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ የከበሩ የተመሰገኑ ይሁኑ። እንኳን አደረሳችሁ። ቸሩ መድኃኔ ዓለም የእመቤታችን የወላዲተ አምላክ ድንግል ማርያም ጣዕመ ፍቅሯን የቅዱሳንን በረከት ያሳድርብን። የቅዱስ ዳዊት መዝሙር መዝሙር 45 ቁጥር 1 እስከ መጨረሻው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አምላካችን መጠጊያችንና ኃይላችን ነው። ባገኘንም በታላቅ መከራ ጊዜ ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባሕር ልብ ቢፈልሱ አንፈራም። ውኆቻቸው ጮኹ ደፈረሱም፣ ተራሮችም ከኃይሉ የተነሳ ተናወጹ። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል፣ ልዑል ማደሪያውን ቀደሰ። እንዳትታወክም እግዚአብሔር በመካከሏ ነው። እግዚአብሔርም ፊት ለፊት ይረዳታል። አሕዛብ ደነገጡ፣ ነገሥታትም ተመለሱ። ልዑል ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነውና። የእግዚአብሔርን ሥራ በምድር ያደረገውንም ተአምራት እንድታዩ ነው። ከምድር ዳርቻ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጋሻንም ይቀጠቅጣል። በእሳትም የጦር መሳሪያን ያቃጥላል። ልብ አድርጉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ሁሉ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነውና። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። አምላከ ዳዊት፣ አምላከ ሰሎሞን፣ አምላከ ሙሴ ወአሮን የአባቶቻችን ፈጣሪ ስሙ የከበረ የተመሰገነ ይሁን። እግዚአብሔር ፈቅዶ ከ21 ቀን በፊት በዕለተ ረቡዕ ሐምሌ 30 የጀመርነውን የነገረ ማርያም ትምህርት አሁን እንደ እግዚአብሔር ፈቃድ ዛሬ እንጨርሳለን። 21ዱን ቀን በሙሉ ስንማር የቆየነው መግቢያውን ትተን ወላዲተ አምላክ በቅዱስ ዳዊት መዝሙር ብለን ክፍል 1 ብለን ዛሬ ክፍል 21 እና ማጠቃለያ ላይ ደርሰናል። አስቀድሞ እንደተነጋገርነው ቅዱሳን አባቶቻችን ሐዋርያት እመቤታችን ድንግል ማርያምን ለማግኘት ሲሹ ሁለት ሱባኤ ጡመዋል። ቅዱሳን ከተሰጠው ነገር መልካም ከሆነ መጨመር ልማዳቸው ነውና ለትሩፋት ለፍቅር ሲሉ በግል ፍላጎታቸው አንድ ሱባኤ እየጨመሩ ስለሚጦሙ የቻለ እየጦመ መጦም የማይቻለን ደግሞ ስሟን እየጠራን ዝክሯን እየዘከርን ክብሯን እየነገርን ሶስት ሱባኤ እንቆያለን። በዚህም ነገር አንዳንድ ሰዎች ቅር ይላቸዋል። ቅሬታቸው በከንቱ ነው። ካሰኘን ዓመቱን ሁሉ ሰንበትንና በዓለ ሃምሳን ሳንነካ ጥምቀትና ልደትን ሳንነካ ዓመት እስከ ዓመት ስለ እመቤታችን ፍቅር ብንጦም ምን ቸገራቸው? ደህና ዋላችሁ? የእመቤታችን ፍልሰቷን ድፍን ዓመት ብናስበው ምን ጨነቃቸው? ምን ጨነቃቸው? ቅዱሳን መነኮሳት የተመረጡ መነኮሳት ሕግ አላቸው አይደል? አሁን የምለውን በሉ፣ ለመነኩሴ በሉ፣ ፋሲካ የለውም። ሁልጊዜ ምንድን ነው? ጾም ነው። ፋሲካ የለውም። እና ይሄ መነኮሳት የሚያደርጉትን ምዕመናን ደግሞ ሲወዱት ያደርጉታል። እና በእውነቱ ያስመሰግናል እንጂ አያስነቅፍም፣ ያስደስታል እንጂ አያሳዝንም፣ ያከብራል እንጂ አያዋርድም። ሶስቱ ሱባኤ የሚጦሙ ደግሞ በከንቱ ከሜዳ አግኝተነው አይደለም። የዛሬ 2 ሳምንት አካባቢ ይሁን 3 ሳምንት ነግሬያቸዋለሁ። ምክንያቱ የዛሬው ቀን ነው። በዛሬው ቀን እመቤታችን ለአባ ጊዮርጊስ ዘጋስጫ ተገልጣ ያደረገችለት ነገር ነው። የዚያ ምንጩ እንዲሁ ዝም ብሎ እንደ ውሃ ፈሶ ከመሬት የተገኘ ነገር አይደለም። እና ስለዚህ የቻሉ በጦም በጸሎት በሱባኤ አድርገዋል። እኛ ደግሞ ዝክሯን በመዘከር ስሟን በመጥራት ሞክረናል። ዛሬ ማጠቃለያ ነውና እዚህ ስላደረሰን ወዲህ ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ ማርያም ሰናይ ዘታፈቅሪ ምሕረተ ብሎ አባታችን አፄ ልብነ ድንግል ተፈሥሒ ማርያም በሚሰኝ ድርሰቱ እንዳመሰግናት እኛም እዚህ ስላደረስሽን ምን ዋጋ ምን ወሮታ እንከፍላለን ብለን እናመሰግናለን። አንድም ምንተኖ አስዮ ለእግዚአብሔር አሃተ በእንተ ኩሉ ዘገብረ ሊተ ይላል። ደግሞ አርኬን የደረሰው አንዲት ወሮታ ለእግዚአብሔር ምን እመልሳለሁ ይህን ሁሉ ስላደረገ ፈንታ። ቃሉ ቃለ ዳዊት ነው። ረሲኒ እሙ አስምሮ ግብተ፣ አዎ እመቤቴ እስካሁን አላስደሰትኩትም፣ ነገር ግን ከዚህ በኋላ አስደስተው ዘንድ ፈቃድሽ ይሁን፣ እንዲያ እንደሆነ አበርችኝ። ማርያም ድንግል ዘሜትኪ ሰዓተ ድኅረ በጽሐ ልሳኑ ዘለኪ ቤት አለ። ይሄ ታምረ ማርያም ላይ ያለ ታሪክ ነው። ስለዚህ ከዚህ ሰዓት ከዚህ ዕለት ላደረሰ ለቸሩ መድኃኔዓለም በቸርነቱ ላደረሰ በአማላጅነቷ በጸሎቷ ላደረሰች ለእመቤታችን ለቅዱሳን ሁሉ ክብር ምስጋና ይገባል። ዛሬ ማጠቃለያ ትምህርታችን ወደ መዝሙር 45 ይወስደናል። የተለያዩ መዝሙሮችን ስናነሳ ቆይተናል። በመጀመሪያው እንዳልኳችሁ ቅዱስ ዳዊት ስለ እመቤታችን የተናገረው ለመዝለቅ ዓመት ሊወስድብን ይችላል። መርጠን 21 ርዕሶች ብቻ ነው የምናነሳ ብያቸዋለሁ። ዛሬ የመጨረሻው እሱ ነው። ፈለግ ዘይውህዝ ያስተፌስህ ሀገረ እግዚአብሔር፣ ከላይ ወደ ታች የሚወርድ ውሃ ወንዝ ሀገረ እግዚአብሔርን ደስ ያሰኛታል። ቀደሰ ማሂደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ፣ ለየ፣ አከበረ። እግዚአብሔር ውስተ ማእከላ ኢትትሐወክ፣ እንዳትታወክ እግዚአብሔር በመካከሏ ነው። አንድም ኢትትሐወክ በመካከሏ ነውና አትታወክም። ወይረድአ እግዚአብሔር ፍጽመ፣ በፊት ሆኖ እግዚአብሔር ጎዳናዋን ይጠርጋል፣ ይመራታል፣ ያግዛታል፣ ይረዳታል ብሎ ተናገረ። ይሄ ርዕሳችን ነው። አጠቃላይ መዝሙር 45 ስለማን ተነግሯል ቢሉ ስለ ሁለት ሰዎች ለጊዜው ተነግሯል። አንድ ስለ አካዝ፣ ሁለት ስለ ልጁ ስለ ሕዝቅያስ። አካዝ የሚባል ንጉሥ በእስራኤል ነበረ። ግብሩ ምን ነበረ ቢሉ አገር ማስተዳደር፣ ሌላስ ቢሉ ጣዖት ማምለክ ነው። የረባ ሰው አልነበረም። በእስራኤል ታሪክ የረቡ የሚባሉ አምስት ነገስታት ነው የነበሩ። ዳዊት፣ ሰሎሞን፣ ሕዝቅያስ፣ ኢዮስያስ እና ዘሩባቤል ናቸው የረቡ የሚባሉ። ምናሴ ደግሞ በንስሐ ተመልሶ ከብሯል። ሁልጊዜ በጸሎት መጨረሻ ማጠቃለያ የምናነሳው እግዚኦ አኃዜ ኩሉ ዓለም ብሎ የጸለየ 50 ዓመት በድሎ 5 ዓመት ንስሐ የገባው የሕዝቅያስ ልጅ የምናሴን ጸሎት ነው። እግዚአብሔር እስራኤል ከተባሉ ዘንድ ሲጠሩት ይረዳልና በአካዝ ዘመን የተደረገውን አስቀድሞ ሊናገሩ ይገባል። ደህና ዋላችሁ። መዝሙሩን ሲጀምር አምላካችን መጠጊያችንና ኃይላችን ነው ይላል። እግዚአብሔርን አምባ መጠጊያ ያላደረገ ሰው፣ እግዚአብሔርን ኃይል ያላደረገ ሰው መጨረሻው ጥፋት ነው። በዓለም የነበሩ ኃያላን ሁሉ ጠፍተዋል።
በአንድ ወራት በዚያው ወራት ከክርስቶስ ልደት 800 ዓመት በፊት አካባቢ አካዝ በይሁዳ በኢየሩሳሌም ነግሶ እያለ የሕዝቅያስ አባት በሰማርያ ሌላ ጣዖት አምላኪ ንጉሥ ነበረ። በሶሪያ ነረአሶን፣ በባቢሎን ስሙን ለመጥራት ይከብዳል። የባቢሎን ንጉሥ ቴልጌል ቴልፌልሶር በሉ እስቲ እንደዚህ የአንዳንዱ ስሙ እንዲያ ነው። እንደዚያ ነበረ። አሁን 10ሩ ነገድና ሁለቱ ነገድ አንድ እስራኤል ናቸው። አንዱ በይሁዳ አንዱ በሰማርያ ናቸው። የይሁዳውና የሰማርያው ብዙ ጊዜ አይዋደዱም። እርስ በርስ ከመተባበር ይልቅ ከአሕዛብ ጋር ቢተባበሩ ይወዳሉ። በተለይ 10ሩ ነገድ ያለበት የሰማርያው በሰሜኑ ክፍል ያለው አስቸጋሪ ነበር። ታዲያ በዚያ ስፍራ ከሰማርያ ጥቂት እልፍ ብላ ያለች ሬማት ዘገለአድ የምትባል ስፍራ አለች። እቺ ሬማት ዘገለአድን መተርጉማን በጎንደር ዘመን ማንን ትመስል ነበር አሉ? ዋግን፣ እንደ ዋግ። የሶሪያው ሲበረታ ለሶሪያው ትገዛለች፣ ትገብራለች። የሰማርያው ሲበረታ ለሰማርያው ትገብራለች። የሰማርያው ንጉሥ የይሁዳውን ንጉሥ ማጥፋት ፈለገና ለአሕዛቡ ንጉሥ መልእክተኛ ይልክለታል። ሬማት ዘገለዓድን አንተ ውሰድ፣ ስለዚያ ፈንታ ግን እኔን እርዳኝና የይሁዳውን ንጉሥ እናጥፋው አለ። ምን አካዝ ጥሩ ሰው ባይሆን ዞሮ ዞሮ በእግዚአብሔር ሕዝብ ላይ ነው የነገሰ። እንዲህ ብለው ክተት ሰራዊት ምታ ነጋሪት ብለው ሲሉ ደነገጠ። አካዝ ብቻ አይደለም፣ ሕዝቡ ሁሉ ደነገጠ። በዚህ ጊዜ መምለኬ ጣዖት ነውና ወደ እግዚአብሔር ላመልክት አላለም። ወደ ማላከ እሱ ደግሞ ወደ ሌላኛው የአሕዛብ ንጉሥ ወደ ባቢሎኑ፣ ቅድም ስሙን ወደ ጠራ ነው። ማን ያለው? ቴልጌል ቴልፌልሶር በሉ እስቲ። እንደዚያ ነው። እና ላከ። ሲልክ ደግሞ ወራዳ ብቴ ነው አነጋገሩ ማለት ነው። በውድ ልጅህ በግድ ምን እያለ ማለት ነው። ሲልክ የስጋ ቁራጭ አጥንት ፍላጭ ቋጥሮ ላከለት ይባላል። ናና አድነኝ ከዚያ እንደፈቀድክ ብሏል። ያ ደግሞ ወንድ ነውና ኃይለኛ ነውና ሰራዊቱን ከቶ ሲመጣ ሶሪያ ይደርሳል። እቺ የማን ሀገር ናት አሉ። እቺማ የነረአሶን ሀገር ናት፣ ሶሪያ ናት ብለው ይሉታል። ንጉሱ የት ሄዶ ነው? አለ። እሱማ የሰማርያውን ረድቶ የኢየሩሳሌምን የይሁዳውን ንጉሥ አካዝን ሊወጋ ሄዶ አይደለም። እስኪ አካዝን ብላቴና ጥሩልኝ አለ። ጌታ ከምን ጀምሮ እንድረዳው ነው የጠየቀ ብሎ አለ። አይ እስከ ኢየሩሳሌም ነው አለው። አይ ልጅ ቢሆን ነው አለ። እድሜው ትንሽ ስለነበር የጦር ስልት ባያውቅ ነው፣ ጠላትን እንጂ ሲያጠቁ ከገዛ ደጁ ነው፣ ውጋው ብሎ ሶርያን አጠፋት። እዚያው ልብ በሉ፣ የቆጡን አወርድ ብላ ይባላል አይደል? የምኗን ጣለች ይባላል። እዚያ የሰው ሀገር አጥፍቼ ሬማት ዘገለዓድን አገኛለሁ ብሎ ማን ነደደች? ዋናው ሀገሩ ርስቱ ሶሪያ ነደደች። ኧረ ሀገር ተቃጠለች አሉ። ትገጥማለህ ብሎ መጣ። ኧረ ወዲያ አይ የባቢሎን ንጉሥ ሊችሉት እንዴት ብሎ የሰማርያው ንጉሥ በጦርነት መካከል ተገደለ። የሶሪያው ተወግቶ አመለጠ። ሂዶ ግን መሞቱ አልቀረለትም። ሁሉም ሞቱ። ታዲያ መምህራን አባቶቻችን በዚህ ሰዓት አካዝን ያዳነው ማን ነው ብለው ይጠይቃሉ። አካዝ እግዚአብሔርን አድነኝ ብሏል አላለም? አካዝን ያዳነው እግዚአብሔርን የሚያመልክ ሰው ነው? ንገሩኝ። ነገር ግን እስራኤል የእግዚአብሔር ርስት ናቸውና ያዳናቸው እግዚአብሔር ነው። ለዚያ ነው መተርጉማን ፈለግ ዘይውህዝ ከባቢሎን ወደ ኢየሩሳሌም ወደ ይሁዳ የሚመጣ የባቢሎን ንጉሥና ሰራዊቱ ሰራዊት ሲተም ሲሄድ ስታዩት እንደ ወንዝ ፈሳሽ ነው አይደለም? ሲሄድ አዎ።
ያስተፌሥሕ ሀገረ እግዚአብሔር፣ ሀገረ እግዚአብሔር ኢየሩሳሌምን፣ አንድም በኢየሩሳሌም ያለውን ሕዝብ ደስ ያሰኛል ብለው ተርጉመዋል። ለምን? ምን አካዝ ክፉ ቢሆን ኢየሩሳሌም ትጠፋ ዘንድ ለዳዊት እንዳትጠፋ ለዳዊት የማለ እግዚአብሔር በዚያ ምክንያት አትርፏታልና እንዲህ ብሎ ተረጎመ። አንድ የሕዝቅያስ ብዙ ጊዜ ተተርኳል፣ ታውቁታላችሁ። ሕዝቅያስን ሊያስገብር የመጣ ሰናክሬም የሚባል የአሦር ንጉሥ ነበረ። ሰናክሬም ከኃይሉ ብዛት የተነሳ ዛሬ መካከለኛው ምስራቅ የሚባለውን ግዛት ቀጥቅጦ ገዝቶት ነበረ። ተረኛዋ ከእስራኤል ሰሜናዊ ክፍል የነበረችው ሰማርያ በአባቱ በስልምናሶር ዘመን 10ሩ ነገድ ተማርከዋልና ራፋስቂስ ወይም ሆሴ ወልደ ኤላ የሚባለውን ሊቀ ቀዳህያን ይለዋል አይደል? አባ መዝሙረ ክርስቶስ እኮ ሲተረጉም ምን አለ? ሊቀ ቀዳህያን መጣአዊ ዘተሐየለ በከንቱ አመ ምስለ ፋርስ ሀብረ እንዘ እምእስራኤል ውእቱ እምስርወ ሕያዋን መልሆ ለሕዝቅያስ ኃይለ ጸሎቱ ብሏል። ንጉሥ ሲሆን ተዋርዶ ጠጅ አሳላፊ እስከ መሆን ድረስ የደረሰ ሆሴ ወልደ ኤላ ስመ ትዕይርቱ ራፋስቂስ ብሎታል። ሊቀ ቀዳህያን አለው አይደል? የጠጅ አሳላፊ አለቃ አለው። እሱ መጥቶ ምን አለ? እኛ ጠፍተን አንቀርም ይሁዳም ትጥፋ ብሎ ነው እንግዲህ ከጠላት ጋር አብሮ የመጣ። በአጭር ሰናክሬም በለኪሶ ሰፍሮ ሕዝቅያስን ሰደበ። የጥጋቡ ብዛት ሎቱ ስብሐት እግዚአብሔርንም ተሳደበ። ይህንን ጊዜ በኢሳይያስ ጸሎት በሕዝቅያስ ደግነት ፈለግ ዘይውህዝ ያስተፌስሕ ሀገረ እግዚአብሔር፣ ከላይ ወደ ታች ከሰማይ ወደ ምድር የወረደ ፈለግ ቅዱስ ሚካኤል ሀገረ እግዚአብሔር ኢየሩሳሌም ደስ አሰኛት። እንዴት? 185,000 ኃያላንን በአንድ ሌሊት ፈጅቶ አድሮ ደስ አሰኛቸው። ይሄ ጥላ ይባላል፣ ሰም ይሉታል ሊቃውንት። አንዳንድ ጊዜ ያው ከመጣችሁም ጊዜም አስተያየት ከመስጠት አልቆጠብም። እኔ ትርፍ እንደ ድሮ ብዙ ትርፍ አልሄድም። አሁን ደህና እየታረምኩ ነው። እየታረምኩ ነው ማለት ሳደርገው የነበረ ስህተት ስለነበር አይደለም፣ ስላልጣፈጣችሁ። አንዳንድ ጊዜ ለሰው አቅርበን አቅርበን ዶሮውን፣ ዝግኑን፣ ቅቅሉን ስናበላውን ቆይና ያን እምቢ ካለ ቆሎ እንሰጠዋለን። ችግር የለም። ደህና ዋላችሁ። እንደዚያ ማለት እኮ ነው። ተግሳጹን መቶ ማለት ዶሮውን ወጥቶ ምኑን ይባላል? ይሄ አቦ ጋቦ ዶሮ ስቅስቆ የሚባል የቀድሞ ደገኛ ምግብ ነበረ። ያን እምቢ ሲሉ እስራኤል በፋርስ ባቢሎን ተማርከው እያለ ምን ያበሏቸው ነበር ብሎ አሸር ባሸሩ ነው። ስለዚህ ሰው ምን ወደደ? አሸር ባሸሩ። ምስጢር አልወደደም፣ ተግሳጽ አልወደደም። ምን ወደደ? አሸር ባሸሩ፣ ገለባውን ምኑን ማለት ነው። ስለዚህ ካሰኘማ ውሰደው ይባላል። እናንተንም ይጨምራል። ሰምና ወርቅ ከተነሳ ዘንድ ሰምና ወርቅ ከቅኔ ይልቅ በመጻሕፍት ይበዛል። ሰም የሌላቸው ኃይለ ቃላት በሰም ሲነገሩ ቸል አትበሉ ነው አደራ እምላችሁ። በቤተ ክርስቲያናችን ደረቅ ሐዲስ የሚባሉ የትንቢት ኃይለ ቃሎች አሉ አይደል? ደህና ዋላችሁ። ይቤሎ እግዚእ ለእግዚእየ ንበር በየማንየ ሰም አለው ወርቅ ብቻ ነው። ደረቅ ሐዲስ ማለት ሰም የሌለው ነው። መዝሙር 2ን የመሰለ፣ መዝሙር 8ን የመሰለ፣ መዝሙር 44ን፣ መዝሙር 109ን በትንቢተ ኢሳይያስ እንዳለው በ7:14ን የመሰለ፣ ትንቢተ ኢሳይያስ 53ን የመሰለ ሰም የለውም፣ ወርቅ ብቻ ነው። ከክርስቶስ በቀር ለማንም ተተርጉሞ አይነገርም። ብዙ ትንቢቶች ግን ሰምና ወርቅ አላቸው። አንዳንድ ትንቢቶች ግን ወርቅ ብቻ ናቸው። ስለ ጌታ እንጂ ስለ ፍጡር ተቀጽለው አይነገሩም። ፈለግ ዘዮስ ብሎ ለምሳሌ አካዝን ተረክነ፣ የሕዝቅያስን ተረክነ አይደለም። መጨረሻው ግን ለጌታችን ለእመቤታችን ያስተረጉማል። አባቶቻችን ፈለግ ምንድን ነው? ፈሳሽ ውሃ ወንዝ ምንድን ነው? አበው ምን ይለዋል? ውሂዝ እና ክኢው የሚል በእሑድ ውዳሴ ማርያም አለ አይደል? በውሒዘ ደሙ ቅዱስ አንጽሖሙ ለማይ ይብላል።
የጌታችን ያፈሰሰው ለእኛ ካሳ እኛን ለማዳን ያፈሰሰውን ደም ክኢው በማለት ፈንታ ውሂዝ ብሎታል አለ። ክኢው ለአንድ ስፍራ፣ ውሂዝ ግን ከሁሉ ይደርሳል ብሎ። ወንዝ ፈሳሽ ወንዝ አንድ ቦታ ይቆማል፣ መሄድ ነው አይደል? ሲሄድ ደግሞ እያጠጣ ነው የሚሄድ አይደለም? ፈለግ ያለውን አባቶቻችን ሲተረጉሙ ፈለግ የተባለ ለጊዜው ወደ አዲስ ኪዳን ወደ ወርቁ መጥተን ፈለግ የተባለ ለጊዜው ቅዱስ ገብርኤል ነው። ዘይውህዝ አለ ከሰማይ ወደ ምድር ተልኮ የመጣ ቅዱስ ገብርኤል። ቅዱስ ገብርኤል ማን የላከው? ተናገሩ። ሚካኤል እያለ እንዴት ገብርኤል መጣ? ሱራፊ ኪሩብ እያሉ እንዴት ገብርኤል እንዴት መጣ? እንደ በሞቴ ጥያቄ ልጠይቃችሁ። ገብርኤል ቁጡ ነው ይባላል አይደለም? ይባላል ነው። ደህና ዋላችሁ። ቁጡ ነው አይደለም? መጻሕፍት ይላሉ አይደለም? ንገሩኝ። ቅዱስ አትናቴዎስ አላለም? በሃይማኖተ አበው አለ አይደል? ባለሟሉ መልአክ ይላል። ለምንድን ነው ሌሎች መላእክት ሰይፋቸውን ሳይመዙ እሱ የመዘዘ? ሰመንቱ ግሩማንን የኔታ በመጽሐፎት ስም ዘርዝረዋል። ደግሞ የማያዘረዝራለት ብለን ተጨዋውተናል አይደለም? አዎ እለ አልቦሙ ስም ወኢይብልዎሙ ገሌ ወገሌ ይላቸው አለ። ደህና ዋላችሁ። ኧረ እግዚአብሔር ይመስገን በሉ። ረዳ ገባን። እኔ እዚህ እንደ ቁራ እየለፈለፍኩኝ እግዚአብሔር ይመስገን ነው የሚባል። ቅድም አንድ የሚታተም መጽሐፍ አለና የዛን ግምገማ ውጤት ለማሳወቅ ብዬ record እያደረግኩኝ ረስቸው መሀል ላይ ስብከት መስሎ በየመካከሉ ደህና አደራችሁ ልል ነበር። ኋላ ትዝ ቢለኝ ለካ ለአንድ ሰው ነው record እያደረግኩ ያለ እና ፈሊጥ ነው እኮ አይደለም። እግዚአብሔር ይመስገን፣ መድኃኒዓለም ይመስገን። ቸሩ እንዴት ዋላችሁ? መላእክትን ቁጠሩ ብትባሉ ሱራፊ በሉ እስቲ፣ ኪሩብ፣ ሚካኤል፣ ገብርኤል፣ ሩፋኤል፣ ሱሪያል፣ ሰዳካኤል፣ ሰላታኤል፣ አናንኤል፣ አፍኒን፣ ሳቁኤል፣ ራጉኤል፣ ራሙኤል፣ ዙጡኤል፣ ሰራቃኤል እንዲህ እያላችሁ ትሄዳላችሁ። ብዙ ናቸው። ከምናውቃቸው ግን የምናውቅ በስም የምናውቅ ከመላእክት እኮ 0 ነጥብ ምናምን 0.1 አካባቢ ሂሳብ የምታውቁ ካላችሁ ጥቂት ናቸው የምናውቃቸው። ሊቃነ መላእክት ሆኖ ግሩማን ሆኖ የማናውቃቸው አሉ። እለ ነበሩ ውስተ መንጦላዕቱ ለአብ ይላል ቅዱስ አትናቴዎስ። አዎ በእግዚአብሔር ረቂቅ መጋረጃ ተጋርደው የሚኖሩ ፍጡር የማያውቃቸው በፍርድ ቀን ብቻ የሚገለጡ መላእክት አሉ። እነዚህ ሁሉ እያሉ ለምንድን ነው ቅዱስ ገብርኤል አስቀድሞ ሰይፍ የመዘዘ? አንዳንዱስ ጅላጅል ሰው ደግሞ አለ። ገብርኤል ያየው ምስጢር አለ። ኤድ ደንቆሮ ገብርኤል ያየው ምስጢር፣ አንተ የቆሎ ጓደኛህ ነው እንዴ ገብርኤል ያየው ምስጢር የምትል? ምን ማለት ነው? ገብርኤል ያየው ምስጢር እንዲሁ በሞቴ መላእክት እግዚአብሔር ሳይፈቅድላቸው ስንዝር ይሄዳሉ። እንኳን ስንዝር መሄድ ስንዝር ያስባሉ። እንዴት ብሎ ገብርኤል ያየው ምስጢር? ቁጣውማ መጽሐፍ ገልጦታል እኮ። ቅዱስ ገብርኤልን የምስራች ነገር ነገረው አይደለም? እኔ አርጅቼ ይላል ነው ትከውን በሃመናል ምን ትሆናለህ አለ? ዲዳ ትሆናለህ። ታዲያ ከመላእክት መካከል አንዱን ቁጡ አድርጎ እግዚአብሔር ማሳየት ለምን ፈለገ ብትባሉ ምን ትላላችሁ? አፈወርቅ ምን አለ? መዓት ዘበረት አለ። እንዴት ዋላችሁ? ቁጣ እንደሚያስፈልግ ሲናገር ነው። ይህን ስል ደግሞ ለራሱ እኮ እያመቻቸ ነው ስብከቱ እንዳትለኝ አይደለም። እባክህ ተው፣ ቁጣ ያስፈልጋል። አሁን ከይንታ የባሰ ደግ የለም በዚህ ከተማ አይደለም። እሳቸው ሲቆጡ ፊታቸው ሰው ይቆማል። ቶሎ ቶሎ አይቆጡም እንጂ ደግሞ እኮ ብዙ የማይቆጣ ሰው ሲቆጣ ይጣል ነው፣ ጠርጎ ነው የሚደፋችሁ። እውነቴን ነው። ይህን ቁጣ አትዩት፣ ግን ሁልጊዜ ቸር ናቸው ስታያቸው። ቁጣ ያስፈልጋል። ቅዱስ ገብርኤል የሚመሰገን በምኑም ጭምር ነው፣ በቁጣውም ጭምር ነው። ለምን? ከቁጣው ጀርባ አምላካዊ ቅንዓት ነው ያለ። አንተ ወንድሜ ልብ በለውማ፣ አስተውለው እስኪ። አምላካዊ ቅንዓት እኮ ነው ሊቆጣ የሚያደርገው። ሚካኤል ዝም ይላል፣ እሱም ስለ ፈጣሪው ነው። የሁሉም የተቀደሰ ነው። አባቶች ምናሉ ቅዱስ ዮሐንስ ሐጺርን አባ አለው አንድ ረድ መጥቶ አቤት እንዲህ አባ አርሳኔዎስን ሳየው እንዲሁ አኗኗሩ ሌላ ነው።
አባ ሙሴ ጸሊምን ሳየው አኗኗሩ ሌላ ነው። ዘካርያስን ሳየው አኗኗሩ ሌላ ነው። መቃራን ሳየው ሌላ ነው። ምንድን ነው ነገሩ አለው። ልጄ ቅዱሳን በወንዝ ዳር የተተከሉ አትክልትን ይመስላሉ። ከአንድ ወንዝ እየጠጡ ግን የሚያፈሩት የተለያየ ፍሬ ነው። ሁሉም ግን ከወንዙ የተገኘ ነው ብሏል። እንደዚያ ናቸው ቅዱሳን። እንደዚያ እኮ ነው። ሰው ስጦታው ልዩ ልዩ ነው እኮ። ቁጣ የሚሰጠው አለ፣ ርኅራኄ የሚሰጠው አለ፣ ዝም ማለት የሚሰጠው አለ፣ መናገር የሚሰጠው አለ። አይነት አይነት እኮ አለው። ሁሉም እንደተሰጠው ነው። ቅዱስ ገብርኤል ከዚያ መላእክትን አረጋግቶ ነበርና በኋላ ዘመን ያቺ በክንፉ ላይ የጻፈለት በቀኝ ክንፉ ላይ ሁር አብስራ ለወለተ ዳዊት አንድም ለወለተ ጽዮን አንድም ለወለተ እስራኤል ሂድና አብስራት የሚል ነበርና ምስጢሩን ያደንቁ ነበር። ያችን ጽሑፍ እያዩ አበው ምን ብለዋል? በስነ ፍጥረት ሕግ ቅዱስ ገብርኤል ንቁም በበህላዌነ ሲል በምስራቅ አቅጣጫ ጎህ ሲቀድ ወይቤ እግዚአብሔር ለይኩን ብርሃን፣ ብርሃን ይሁን ብርሃን ወጣ አይደለም? እንዴት ዋላችሁ? ምን ወጣ? በምስራቅ አቅጣጫ አይደለም? ምስራቅ የተባለች እመቤታችን አይደለም? ፀሐይ የተባለ ወይ ብርሃን የተባለ ደግሞ አዎ አነ ውእቱ ብርሃኑ ለዓለም ብሎ በቅዱስ ዮሐንስ ወንጌል በ8ም በ9ኛው ምዕራፍ ያስተማረ ቸሩ መድኃኔዓለም አምላካችን ነው። ፈለግ ዘይውኅዝ አለ ከሰማይ ወደ ምድር ከላይ ወደ ታች የሚመጣ ቅዱስ ገብርኤል ፈለግ የተባለ ቅዱስ ገብርኤል ያስተፌሥሕ ሀገረ እግዚአብሔር፣ ሀገረ እግዚአብሔር የተባለች 9 ወር ከ5 ቀን ሀገር ከተማ ያደረጋትን ለዘላለምም ዛቲ ይእቲ ምዕራፍየ ለዓለም ያላት እመቤታችንን ደስ አሰኛት አለ። ደስ ማሰኘት ቢሉህ እንዴት ይመስልሃል? ውሃ ስትቀዳ አገኛት። ትጸንሲ አላት። አልተቀበለችውም። እልፍ ብላ ስትሄድ እቤቷ ስትደርስ ደገማት። ምነው ደገመኝሳ ብላ ቤተ እግዚአብሔር ሄደች። ከደናግል እስራኤል የተካፈለችውን ሐርና ወርቅ እያስማማች ስትፈትል ወንዝ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ መጥቶ እጅ እየነሳ እየሰገደ ሲጀምር ምን እያለ ነው የጀመረ? ወደ እመቤታችን ሲቀርብ ምን እያለ ነው? የመጀመሪያው ቃል ምንድን ነው? ተፈሥሒ በሉ እንጂ በደንብ በሉ፣ ፍሥሕት በሉ። ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ወቡርክት አንቲ እምአንስት። ያስተፌሥሕ ሀገረ እግዚአብሔር። አሁን ገባችሁ? ሲገባ ምን ይበልሽ እያለ ነው የገባ? ተናገረውማ። ታዲያስ በቀደም ያን ዲያቆን ስቆጣው አይታችኋል አይደለም? አንድ የሆነ ተራ ሰው እያለ ዝም ብሎ ለማስመሰል ደስ ይበልሽ ደስ አባታችሁ ነው ሲባል 3 ጊዜ ደስ ይበልሽ ይላል። ከአንጀት አይደለም ከአንገት ነው፣ እናውቀዋለን። ምን ብዬ ተቆጣ የዛን ጊዜ? በግልህ የማትለውን በመድረክ አትበል። ምሳሌ እናንተ በግላችሁ ስትጸልዩ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ ሰላም እንልሻለን፣ ሰላም እንልሻለን ብላችሁ በግላችሁ የማትሉት ከሆነ መድረክ ላይ ወጥታችሁ እንደሱ አትበሉ። ለምን? ውሸት ነው፣ ውሸት ነው። እመቤታችን ደስ ይበልሽ የሚለውን ቃል ምን ያህል እንደምትወዱ እናንተ አታውቁም። ማስረጃ ልስጣችሁ። በቀድሞ ዘመን ከደጋግ እናቶች አንዱ ዝም ብሎ በትዳር የምትኖር አንዲት የዋህ ሰው ናት። ምንም ነገር አታውቅም። ሄዳ ግን አባታችሁ ነውና በሰላመ ገብርኤል ትደግማለች። ችን ታውቃለች፣ በቋንቋዋ ማለት ነው። እና አጥብቃ ነው የምትላት። እና አንድ ቀን ጉዳይ ኑሯት ቸኩላ እኔና እናንተ እንደምንለው ትትትት ብላ ሄደች። እንደዚህ አይደለም። አሁን ዘመን ቅዱስ ይህንን በሞቴ እንኳን እግዚአብሔር እኔ እንጃ ሁላችን የምናደርግ እንደዚያ ነው። እኛ ራሱ ፍርድ ተቀምጠን ይህን ጸሎት መልሶ እናንተው ትቀበሉታላችሁ ወደ ባል እኛ መልስ እንቀበለዋለን አንቀበለዋለን? አስባችሁታል? በጣም ውለታ ላደረገላችሁ አንድ ሰው ህይወታችሁን ላዳነ ወይ ደግሞ የአካል ክፍሉን ሰጥቶ እንድትኖሩ ላደረገ ሰው ማመስገን ፈልጋችሁ ስታገኙት ማለት ነው። ልክ እንደዚህ አመሰግናለሁ አመሰግናለሁ ምን አበላችሁ ተከትሎ በሕግ አምላክ ንብረት ይመልስልኝ። ለምን መተው ይሻላል፣ አለማመስገን ይሻላል። እንዲህ ስላችሁ ደግሞ ጸሎቱን ተው ማለት አይደለም። እንደዚያውም ቢሆን እንዳትተውት መተው የለም። የሚገርመው ነገር እንደኔና እንደናንተ ትትትትት ብላ ልትሄድ ስትል ስሪቱ አካል ነስታ የእመቤታችን ምስለ ፍቁር ወልዳ አካል ነስታ ግዘፍ ነስታ አንቺ አቁሚ ምን አለች?
ወይ በደንብ አመስግኝ ወይ ትተሽው ሂጂ። ምን አለቻት? በአንድ አቡነ ዘበሰማያት እመቤታችን ከማናገር የሚደርሱ እናቶች ነበሩ እኮ። ይህን ልጅ ደግሞ ሄደሽ አየሁ እንዳትይ ችግር ነው። የመርቅያንን ታሪክ አታውቁም? በጉባኤ ይተረካል። መርቅያንን ኑፋቄ ያስተማረው ሰይጣን እመቤታችን መስሎ ተገልጦ እንደሆነ አታውቁም? እመቤታችን አየሁ የምትሉ ሰዎች ተጠንቀቁ። መርቅያን የሚባል አረመኔ ከነአርዮስ በፊት የነበረ ከነአርዮስ የከፋ ነበረ። ያ ባለቅኔ ለሰንበት ይህን ጸውማ ከመዘረቡ ዕለት መርቅያን በአመፃ ወአነ በንዴት ያለው ማለት የብሉይ ኪዳኑ እግዚአብሔር እያለ ሎቱ ስብሐት ይሳደብ የነበረ በኋላም በአዲስ ኪዳን ምስጢረ ስጋዌን ያፋለሰ ክፉ ሰው ጸላዔ ሰናያት ተገልጦ ብርሃን የሐሰት ብርሃን ለብሶ ማነ ብሎ ሲለው እኔ አምላክ እናት ነኝ ብሎ አስቶታል። ስለዚህ ቀላሉ ነገር ማናችንም እግዝእትነ ማርያምን ለማየት የበቃን አይደለም። መቼም ቢሆን 40 ዓመት ብትጸልይ የበቃ አይደለም፣ የበቃሽ አይደለሽም። ይሄን ማስተዋል ይገባል። እንኳን ለማየት አምሮቱም ሊኖረን አይገባም። አንዳንድ ጊዜ ሳስበው ደህና ዋላችሁ እና የታይታ ነገር መጥፎ ነው። በሞቴ ታይታ ከስጋዊ ነገር አልፎ ወደ መንፈሳዊ ነገርም ሄድ የለበትም። ለምሳሌ ምሳሌ ልስጣችሁ። አሁን ወንድሞችም ብትሆኑ እህቶችም፣ በተለይ እህቶች እቤታችሁ ናችሁ የምትለብሱት ልብስና አደባባይ ስትወጡ የምትለብሱት አንድ ነው አይደለም? ንገሩኝ። ለምን ደህና ደህናው የምትለብሱት ከቤት ነው በአደባባይ? አረ ተናገሩ። ለምን? የታይታ ጉዳይ ነው። ጥሩ ለብሳችሁ መታየት ስለምትፈልጉ ጥሩ ለብሳችሁ ታይታችሁ፣ ከዛስ እኔ የማይገባኝ እኮ ከዛስ ሁሉም ነገር እኮ ከዛስ መኖር አለበት አይደል? ከዛስ እህቶቻችን ሰው ለማሳት፣ ወንድሞች ለመደነቅ፣ እገሌ ያምራል ለመባል፣ ወንድ ልጅ አማራ አላማረ ምን ያደርግለታል? ከወንድ ልጅ በስጋዊ የሚፈለግ እውቀቱ፣ ጉልበቱ፣ በመንፈሳዊ የሚፈለግ ሰብዕናው ነው እንጂ አንተ ጓጉንቸር ብትመስል ራሱ ችግር የለውም። አይተህ ከሆነ ቆንጆ ሴቶችን የሚያገቡ ጊዜ እንዲህ ያሉ ሰዎች ናቸው። እውነቴን ደግሞ ተሳደበ በላይ ይመስሏል። አልተሳደቡም። ውሃ እግዚአብሔርን የፈጠረ ሁሉም አርአያ እግዚአብሔር ነው። አይምሰልህ። መልክ ምናምን አትከታተል። ጠጉርን ብዙ ነገር እንትን አትበል። ተው፣ ዝም ብለህማ ተው። ደህና ዋላችሁ። ጢምህን በጣም አታሳጥረው። ጠጉርህን ከፍ ዝቅ አታድርገው፣ አትፍተለው። ሁልጊዜ እላለሁ normal ቁርጥ ይላል አይደል በሀገሩ። ጠጉር ቆራጩንም አታድክመው። በሞቴ ቶሎ ቶሎ ይስራበት። አንተ ላይ ለምን ይውላል? እኩል ለማድረግ መከራውን ለምን ያው ሲሆን ተላጨው፣ ካልሆነ ደግሞ ዝም ብለህ እኩል አድርገው። ረዳ ገባን። ይኸውልህ አንተ እሱን ያህል ተጨንቀህ አልኩህ፣ እኛ ኬሻ ለብሰን ካንተ በላይ እንታያለን። አትቸገር። እውነቴን ነው። ለምን ይመስላል? ምንም አትጨነቀው። ያ ስለ ደግሞ ቡትቶ ለብሰህ ዙር አይደለም፣ እብድነህ ተብለህ እንዳትጣል። በመጠን አረማመድህ በልክ፣ መሬቱን በጣም አትርገጠው። ቀስ ቀስ እያልክ ደግሞ ከፍ ከፍ እያልክ አትሄድ። እጅህን በጣም ዘርጋ። እውነቴን ነው። እህቶቻችን ስትራመዱ ከኋላ የኋላ አካላችሁ ግራ ቀኝ እያለ እንዲሄድ አታድርጉ። አይናችን ብዙ ጉዳይ አለ እኮ። ለምን ታያለህ ይለኛል አንዳንዱ። ኦሮዳ ገባን የት ሀገር እንሂድ ታዲያ? ዋ እዚህ ሀገር አለ የምንኖር። እኔ እኮ መነኩሴ አይደለሁም ገዳም የምኖር ከተማ ነው ያለሁኝ። ሁሉንም አያለሁ፣ ግን አይቼ አማትባለሁ። እሱ ነው ጸላይ በዚያ መጥቶ እንዳይገባ ማለት ነው። ታዲያ አይኔን ተጨፍኜ ገደል ልግባ? ጌታ አጥሮ ምንድን ነው አጠር አይደል? አይቶ የተመኘ አለ አይደለም? አባቶቻችን የከለከለ ማየትን ነው ወይስ መመኘትን ነው ቢሉ መመኘትን ነው። የለም ማየትንም ከልክሏል። ማየት እንዴት ከለከለ ቢሉ ማየት ሲባል ሁለት አይነት ነው። አንድ አይን በአጋጣሚ ላይ ይችላል። ስራዬ ብሎ ሲያይ ግን ኃጢአት ነው እሱ። አንዲትን ሴት ስራዬ ብሎ ማየት ምንድን ነው? እንዳየ ተተክሎ መቆየት ወይ የእሷን አቅጣጫ ይዞ አይኑ ሲሄድ እሱ ኃጢአት ይሆንበታል። መድኃኔዓለም ይማረንና ወደ ጉዳያችን እንመለስና እመቤታችን ድንግል ማርያምን ደስ ይበልሽ አለ።
ደስ የተሰኘሽ ያለ ፍስሕት ነው ያላት። ደስ የተሰኘሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ባለሟልነትን አግኝተሻል ብሎ አላት። ስለዚህ ከሰማይ ወደ ምድር ከላይ ወደ ታች የሚመጣ ፈለግ የተባለ ቅዱስ ገብርኤል ሀገረ እግዚአብሔር እመቤታችን ደስ ያሰኛታል አለ። ደስ አሰኛት፣ አምላክን ትወልጃለሽ፣ ዓለም በአንቺ ምክንያት ይድናል ብሎ ደስ አሰኝቷታል። በምስጢሩሳ ቢሉ ለብስራት የመጣውን ቅዱስ ገብርኤልን ይዞ መልክዓ ማርያም መጨረሻው ምንድን ነው የሚለው? የመልክዓ ማርያም መጨረሻው ምንድን ነው? ለዘያፈቅርኪን ከጨረስን በኋላ እግዚአብሔር አብ በሉ እንጂ አራን ተከተሉኝ አይደለም ቅደሙኝ ነው እንጂ እግዚአብሔር አብ ፈነወ ኀቤኪ በሉ እንጂ ዲያቆናት ኧረ ዲያቆናት እሺ፣ እኔ መጀመሪያውን ልበልላችሁ ታውቃላችሁ አይደለም? ባለፈው አንስተናል አይደለም? በአፈ መላእክት ወሰብእ ይትረገም ለለሰዓቱ ብሏል አይደለም? ከዚያ ቀጥሎስ እግዚአብሔር አፈነወ ቃሎ ገብርኤልሃ አስተማሲሉ አይደለም? ታዲያ ለልየ አብሰርክዋ ለእምየ እናቴን አለ በአምሳለ ገብርኤል ያበሰርኋት እኔ ነኝ። እዚህ ላይ አሁን አንዳንድ ሰው እመቤታችን ያበሰረ ቅዱስ ገብርኤል ነው ራሱ አካላዊ ቃል ወልደ እግዚአብሔር ነው ብሏል። ሁሉም ነው። ምክንያቱም ቅዱስ ገብርኤል እየታየ የተናገረ ቅዱስ ገብርኤል ነው። እግዚአብሔር ግን በሁሉ አለ የለም? ንገሩኝ። አምላክ ስግው ለመሆን መጥቷል። መጥቷል ሲባል ደግሞ እንደዚህ እንደ ፍጡር ወርዶ አይደለም። ስለዚህ ፈለግ ዘይሁዝ ያለውን አባቶቻችን ለጌታ ተርጉሞ ከላይ ወደ ታች ከሰማያዊ ዙፋኑ ለስጋዌ ስግው ለመሆን ዓለምን ለማዳን የእመቤታችን ልጅ ለመሆን ወልዳ ለማርያም ለመባል ከላይ ወደ ታች የመጣ አምላክ አካላዊ ቃል ያስተፌሳ ሀገረ እግዚአብሔር በድንግልና ጸንሳ በድንግልና እንድትወልደው አድርጎ ወላዲተ አምላክ አስብሎ ሐሊበ ድንግልና ወይን እንድታፈስ አድርጎ የፍጥረት ሁሉ መመኪያ አድርጎ ያስተፌሳ ሀገረ እግዚአብሔር ሀገረ እግዚአብሔር ማደሪያ የተባለች ድንግል ማርያምን ደስ ያሰኛታል አለ። ይህን በአጭር በዚህ ንግታና ቀደሰ ማሂደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ አለ። ማደሪያ ያለውን አባቶቻችን ሲተረጉሙ ደህና ዋላችሁ። እመቤታችንን ሶስቱም አካላት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አድረውባታል። ከሶስቱ ግን ሰው የሆነ አካላዊ ቃል ወልደ እግዚአብሔር ብቻ ነው። አብ ለአጽንኦ በድንግልና ጸንታ እንድትወልደው አምላክን መጽነስ መውለድ እንዲቻላት በድንግልና በተድላ መለኮት መውለድ እንዲቻላት ለማጽናት፣ መንፈስ ቅዱስ ለአንጽሖ ማለት ከእናቷ ማኅፀን ጀምሮ ንጽሕት እንደነበረች በዚያው ትኖር ዘንድ በንጽህና ለመጠበቅ ለአንጽሖ ያለው ይህንን ነው። አድረውባታል። ለዚያ ነው ለአብ መርዓቱ ለወልድ ወላዲቱ ወለመንፈስ ቅዱስ ታቦቱ የምትባል። የአብ የወልድ የመንፈስ ቅዱስ ማደሪያ ናት። ይኸውስ እንዴት ነው ቢሉ በአብርሃም ድንኳን በሃይመተ አብርሃም ሶስቱ አካላት ሲያድሩ እንደታዩ እመቤታችን የሶስቱ ማደሪያ ናትና፣ ስለዚህ ቀደሰ ማሂደሮ ባለው ማሂደሮ ያለ የሶስቱ ማደሪያ ይልቁኑ ከስጋ ስጋ ከነፍስን ነስቶ ከነፍሷ ነፍስን ነስቶ የተዋሃደ አካላዊ ቃል ወልደ እግዚአብሔር እግዚአብሔር ወልድ ስለሆነ ማደሪያው ስለሆነች ለዘላለም። ቀጥሎ የሚመጣው ቀደሰ ምን ማለት ነው? ቀደሰ ያለውን አባቶቻችን ለየ፣ አከበረ፣ አጸና፣ አነጻ ብለው ተርጉመዋል። የማንጻትን ነገር ተርጉመናል። የማጽናትንም ነገር አይተናል። የቀረ ምንድን ነው? ለየ፣ አከበረ ነው። ደህና ዋላችሁ። እመቤታችንን ሲፈጥራት ከአንስተ ዓለም ለይቶ ነው የፈጠራት። ሰውነቷ እንደ ሁሉም ሴቶች ነው ሰው መሆኗ። ንጽህናዋ ግን ድንጋሌ ስጋ፣ ድንጋሌ ነፍስ፣ ድንጋሌ ልቡና በውስጥ በአፍአ ንጽሕት ድንግል አድርጎ ውዳሴ ማርያም ሲተረጎም ቅድስት ሆይ ለምኝልን ሰአሊ ለነ ቅድስት ያለውን ሲተረጎም ቅድስት አለ ጽንዕት፣ ንጽሕት፣ ክብርት ልዩ ነው ሲል ነው አለ። ልዩ አለ እመቤታችንን ከአንስተ ዓለም ከዚህ ዓለም ፍጥረት ለይቶ እርሱን በድንግልና ጸንሳ በድንግልና እንድትወልደው ስላደረገ ለየ አለ። ለምን? ለእናትነት። አከበረ አለ ወላዲተ አምላክ ለመባል፣ መልዕልተ ፍጡራን ለመባል አከበረ። ቀደሰ ማኅደሮ ልዑል። አንድም ቀደሰ ያለውን አባቶቻችን በድንጋሌ ሥጋ በድንጋሌ ነፍስ በድንጋሌ ልቡና አጸናት፣ በሕቱም ድንግልና እንድትኖር አደረጋት ብለው ተርጉመዋል። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን፣ ልዑል እግዚአብሔር ማደሪያውን እመቤታችንን ቀደሰ፣ አከበረ። በድንጋሌ ሥጋ በድንጋሌ ነፍስ አጸና ነው። እግዚአብሔር ውስተ ማእከላ ኢትትሐወክ፣ እንዳትታወክ። ኢትትሐወክ ቢል አትታወክም፣ አትናወጽም። ልብ በሉ፣ ደህና ዋላችሁ። መናወጽ ምንድን ነው ቢሉ አባቶቻችን መናወጽን ለሁለት ተረጎሙ። አንደኛ መናወጽ በጊዜ ሂደት መለወጥ ነው። ሴት ልጅ እስከ 10ዎቹ ዕድሜዋ ትቆይና ከዚያ ምን ይመጣል? ልማደ አንስት። መታወክ ማለት እሱ ነው። መለወጥ ይመጣል። በእመቤታችን ዘንድ ግን በልማደ አንስት መለወጥ የለባትም። አንድም መታወክ ምንድን ነው ቢሉ አንዲት ሴት ልጅ ለመውለድ ብዙ ሁከት ይገጥማታል። እሱስ ምንድን ነው? ወውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስኖተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ ይላል መጽሐፍ። አንዲት ሴት ልጅ ለመውለድ መታወክ ይገጥማታል። አንድ ድንግልናዋ መጥፋት አለበት። ድንግልናዋ መጥፋቱ ብቻ አይደለም፣ ዝም ብሎ አይደለም፣ ህመም አለው። የወለዳችሁ ታውቁታላችሁ፣ ትዳር ያላችሁ ታውቁታላችሁ፣ ከትዳር ውጭ ሄዳችሁ ታውቁታላችሁ። መድኃኔዓለም ይማራችሁ ይማረንና። አዎ አዎ፣ ሁከት አለው። ድንግልና ሲጠፋ ሁከት አለው። አንድ ሁለተኛ ዘር መቀበል አለ፣ ሌላ ሁከት ነው። ሶስተኛ ግን ልጅ ሲወለድ ደም ፈሶ ምጥ ጭንቅ አይደለ እናላችሁ። እመቤታችን ይህ ሁሉ አላገኛትም። እግዚአብሔር ውስተ ማእከላ አለ። አዎ እግዚአብሔር ከእርሷ ጋር ነውና እግዚአብሔር አድሮባታልና እመቤታችን ይህ ሁሉ ጭንቅ የላትም። ኢትትሐወክ የለም ፈጽማ አትታወክም አለ። ሌላስ ቢሉ አትታወክም አለ ኃጢአት በመስራት። የሰው ልጅ የሁከት ምንጭ ምንድን ነው? ኃጢአት። ደህና ዋላችሁ። መላእክት ገና ሲፈጠሩ ዲያብሎስ አውኳቸው ነበር አይደል? እግዚአብሔርን ሳያውቁት ገና። እግዚአብሔርን ካወቁ በኋላ በመላእክት ዓለም ሁከት የሌለ ለምንድን ነው? ስለማይበድሉ። ደህና ዋላችሁ። ቅዱሳን ይታወካሉ። ከበቁ በኋላ ቅዱሳን ይታወካሉ። ሁከት መንፈሳዊ አላቸው። ሁከት መንፈሳዊ መልካም ነገር ነው። ስጋዊ ሁከት ግን የለባቸው። እመቤታችን አትታወክም ያለ ሰውን ለመታወክ ምክንያቱ በደል ኃጢአት ስለሆነ እመቤታችን በደል ኃጢአት ስለሌለባት ስንኳ በገቢር በነቢብ ስንኳ በነቢብ በሐልዮ ስለሌለባት አትታወክም አለ። ቀጥሎ ምን አለ? ወይረድአ እግዚአብሔር ፍጽመ፣ እግዚአብሔር ወልድ በኩር ሆኖ ከእሷ ተወልዶ እንግዲህ ፍጽመ አለ በፊቷ ሆኖ ይረዳታል ነው አይደለም? እና አላችሁ በፊቷ ሆኖ ይረዳታል። ፍጽመ በፊቷ ለምን አለ ቢሉ የበኩር ልጇ ተብሎ ይረዳታል አለ። የእመቤታችን ረዳቷ ማን ነው? እንዴት ዋላችሁ? መርዳት ምንድን ነው ቢሉ በድንጋሌ ስጋ በድንጋሌ ነፍስ ማጽናት አይደል? ማንም ፍጡር በድንጋሌ ስጋና በድንጋሌ ነፍስ ከእመቤታችን በቀር ሊጸና አይችልም፣ አይቻልም። ስለዚህ በኩሯ ሁኖ የበኩር ልጇ ሁኖ በድንጋሌ ስጋ በድንጋሌ ነፍስ ስላጸናት ወይረድአ እግዚአብሔር ፍጽመ አለ። ገብቷችኋል? በሞት ያው በሉ፣ አዎ በሉ፣ ባይገባችሁም አዎ በሉ። እንደው በሞት ወደኋላ እንዳትመልሱኝ። ምክንያቱም አርማጭሆ ሄጄ አስኳላ ሳስተምር ሙሉውን 40 ደቂቃ ስለፈልፍ ቆይቼ ያልገባው ስል 60 ተማሪ ነው ያለው። 60ው የተንኮል ነው። 80% ተንኮላቸው ነው። አዲስ አስተማሪ ሲመጣ ፍዳውን ነው የሚያበሉት። ኬሚስትሪ አስተማሪ የሌላቸው እኛ እዛ እያለን ሃይድሮጅን H አይደለም ምልክቱ periodic table ላይ? ኦክሲጅን አለ ምንድነው ምልክቱ? O2 ነው አይደለም? Is equal to ይላል። ውጤቱ ምንድን ነው? Water አይደለም? ሃይድሮጅን ሲደመር ኦክሲጅን ምንድን ነው አለ። እና ተማሪዎቹ ጋሼ እውነት ግን ነው? አዎ ይሄ እኮ ሳይንስ ነው የተረጋገጠ አለ።
እሺ ሀቅ ከሆነ ሃይድሮጅንና ኦክሲጅን ቀላቅለህ ውሃ አሳየን። ይህ ሰውዬ ሃይድሮጅን የሚባል መቼ አይቶ ያውቃል? መጀመሪያ ኦክሲጅንም ሲባል ነው የሚሰማ። አሁን በአፍንጫ የሚገባ ኦክሲጅን ይሉታል። ወይ ኦክሲጅን የለም። እኛ የምንተነፍስ ኦክሲጅን አይደለም፣ ነፋስ ነው። ነፋሰ ጤና መንፈሳዊ ያለው ነው። በነገራቸው ኦክሲጅን ብለው ምን ብለው ነፋስ አይደለም። በቃ ምን ትለኛለህ? ነፋሳተ ምሕረትን እኮ ነው ምንተነፍስ ኦክሲጅን። ካርቦሃይድሬት ነው ካርቦን ዳይኦክሳይድ የሚባል እንደዛ። ወንድሜ ተው፣ ግድ የለም። እንዴት ዋላችሁ? ቢያስበው ቢያስበው አልመጣለታል። ስራ ለቀቀ። አሃ ታዲያስ አርጋ አሳየኝ እኮ አለ። ሰባኪ እኮ ከዚህ ከዚህ አመልጧል አይደል? አርጋ አሳየኝ። እንደዚያኛው ሰባኪ ካልገጠመው ያለ አይደል? እናሻግራለን እንጂ አንሻገርም ያለው እውነቴን ነው። እንዲያው በሞቴ እንዲያው የቀድሞ አንዳንድ ፈታኞች ቢኖሩ በዚህ ዘመን ሰባኪ የት ልንገባ ይሆን? ቁመት ሰብካለ ክርስቲያኖች ካመናችሁ የሰናፍጭ ቅንጣት ታክል እምነት ቢኖር ይህን ተራራ ተነቀል ብትል። በነገራችሁ ላይ አብርሃም ሶርያዊና ቅዱስ ስምዖን ሰፋይ ተራራ የነቀሉት ነሐሴ 23 ከነገ ወዲያ ነው ክብረ በዓል። ተራራ የነቀሉበት በ10ኛው ክፍለ ዘመን አጋማሽ ላይ ጭንቅ አይደለም። ጥቅሱን ከወንጌል ያውም ሰብኮ እኮ አይደለም። አቡነ አብርሃም አባ አብርሃም እኮ ሰብኮ አይደለም። አረመኔው ሰውዬ መጽሐፍ ቅዱስን ግልጥ ግልጥ ሲያደርግ ተራራ መንቀል ትችላላችሁ የምትላየ አረረረ ጠራውና እቺ ነገር እውነት ናት ታምንባታለህ አለው። አምንበታለሁ እንጂ በል አድርገህ አሳይ። እንዳሁኑ ዘመን እንዳይመስላችሁ፣ ካላደረክ ግን ክርስቲያኖችን አጠፋብሃለሁ፣ ጨፈጭፋቸዋለሁ። የት ይገባል? እመቤታችን ለምኖ አልቅሶ የተደረገለትን ታውቃላችሁ። ዛሬ ሰባኪ የምትሰብከውን ነገር የምንሰብከውን ነገር በሙሉ አድርጉ ብንባል የት ነው የምንገባ? እንዲያው እንደዚህ ብሎ የሚጠይቅ ምዕመን ቢኖር እኮ ዛሬ ካለው ትቼዋለሁ። ለካ መናገር ትቼዋለሁ። ዝም ብዬ እኮ በከንቱ ብለፈልፍ እውነቴን ነው። አይ እግዚአብሔር ይማረን። ሰባኪውንም ተሰባኪውንም አሰባኪውንም መድኃኔዓለም ይማረን። ከዚህ ሁሉ 99% መዳኛ መንገዱን በመቀስ የቆረጠ ስለሆነ አይጣለው። ለነፍሱ የሚያስብ ሰው እንዲያው ልፈትናችሁ የኔታ ይፈቅዱልኛል? እንኮነናለን። ጥያቄው ለእኔና ለእነሱ ብቻ ነው። መድረክ ለምንቆም እንኮነናለን ብላችሁ እንቅልፍ አልወስዳችሁ ብሎ ያውቃል? ጭንቅ ጌታ እንድታረገኝ ገሃነመ እሳት ትጥለኝ የሚል ስጋት አለ። እንዲህ ብሎ የሚሰጋ ሰባኪ ከተገኘ ጫማውን በሳምኩት። አይገኝም እንጂ እንደኔ ያለ ካልሆነ አይገኝም። ደህና ዋላችሁ እና ገብቶናል ብትሉ ነው የሚሻል። አጭር ነገሩ እኮ ምን መሰላችሁ? አጭር ነገሩ ይኸውላችሁ፣ ፈለግ ዘይውሕዝ ከላይ ወደ ታች የሚፈስ የሚመጣ ወንዝ፣ አንድም ቅዱስ ገብርኤል አንድም አካላዊ ቃል ያስተፌሥሕ ሀገረ እግዚአብሔር እመቤታችን ደስ ያሰኛታል አለ። እኛ ለመዳናችን እሷ ደስ አላት ወላዲተ አምላክ ስለሆነች አይደል? ቀደሰ ማኅደሮ ልዑል፣ ልዑል እግዚአብሔር ማደሪያውን ቀደሰ አከበረ። እግዚአብሔር ውስተ ማእከላ ኢይትሐወክ፣ በልማደ አንስት በተፈትሖ ማኅፀን በበደል በኃጢአት አትታወክም። ለምን? እግዚአብሔር ከእርሷ ጋር ስለሆነ ስላደረባት አይደለም ወይ? ረዳ እግዚአብሔር ፍጽመ የበኩር ልጇ ሆኖ ረድቷታል። በድንጋሌ ሥጋ በድንጋሌ ነፍስ አጽንቷታል። እችን ለማለት እኮ ነው ሁሉ ሰዓት የወሰድኩባችሁ። አሁን ገብቷችኋል? ተባረኩ። እንደሱ ይሻላል። ስንት ሰዓት ሆነ? ኧረ ሰዓት ሄዷል። እንጨርስ ትምህርታችንን እንግዲህ እናጠቃልል። ለማጠቃለል ግን የዛሬን በዓል ላንሳ። ከእመቤታችን ጋር የተያዘውን የአባ ጊዮርጊስን ላስቀድም። ባለፈው የነገርኳችሁ ልድገምላችሁ። አባታችን አባ ጊዮርጊስ ተምሮ ተምሮ አልገለጥለት አለ ምስጢሩ እና በሐይቅ እስጢፋኖስ ገዳም እያለ ሲንቁት አላከብሩት ሲሉ አላዋቂ እያሉ ሲንቁት እየሄደ እመቤታችን ስዕል ፊት እየሰገደ የመነኮሳትን እህል እየፈጨ ያለቅስባት ነበር። እመቤቴ ማርያም ምስጢር ግለጭልኝ፣ ለዳዊት የገለጥሽ፣ ለሐዋርያት የገለጥሽ፣ ለሊቃውንት የገለጥሽ ለእኔም ግለጭልኝ እያለ ሲያዝን ሲያለቅስ ፍልሰታ ደረሰች። ፍልሰቷን ሁለት ሱባኤ አጥብቆ ለመናት። ነሐሴ 14 ቀን ተገለጠችና አያያዝህ ደስ ብሎኛል፣ ወድጄልሃለሁ፣ አንድ ሱባኤ ጨምርበት አለችው። ነበረችው። አዎ ደስ ብሎኛል ጨምርበት አለችው። ጨመረ። በ21 ቅዱስ ሚካኤልን በቀኟ ቅዱስ ገብርኤልን በግራዋ ካህናተ ሰማይ በዙሪያዋ እያመሰገኗት ዑራኤልን አስከትላ መጥታ በእጇ የእሳት ጽዋ ይዛ አያትና ደንግጦ ምድር ላይ ወደቀ። በዚህች ቀን ነሐሴ 21 ቀን በ14ኛው ክፍለ ዘመን ሁለተኛ አጋማሽ ላይ ኋላ ድስስ አድርጋ አስነሳችው። ወዳጄ ልመና ደስ አሰኘኝ። ሁለት ነገር ላደርግልህ መጥቻለሁ። አንደኛ ከዚህ ጽዋ ልቡና ላጠጣን። ያ ጽዋ ልቡና ጽዋው እሳት ነው የሚመስል፣ በውስጡ ያለው ነገር ግን ውሃ ነው የሚመስል እና ከመጠጣት በፊት እየው አለችው። ብቅ ብሎ ቢያይ በዚያ ቅዱስ ውሃ ላይ ከዚህ የሚጠጣ ሰው ከቶውኑ ወደ ገሃነመ እሳት አይወድቅም የሚል ጽሑፍ አለው። ያን ጠጥቶ ከቶውኑ ወደ ገሃነመ እሳት የወደቀ ማን አለ? እዝራ ነው? አባ ጊዮርጊስ ነው? ቅዱስ ያሬድ ነው? ማን? ያንን ጋተችው፣ ጠጣ። ሁለተኛ ምን አላቸው? ወነገረቱ አምስተ ቃላት ይላል። ስንት ቃላት ነገረችው? ቅዱስ ጳውሎስ በዚያ በቆሮንቶስ ብሎ የለም? አዎ። እነዚህን አምስቱ ቃላት ምንድን ናቸው ቢሉ አባቶቻችን ለሶስት ነገር ተርጉመዋቸዋል። እንዴት ዋላችሁ? ለሶስት ነገር፣ አራተኛው ተጨማሪ ይሆናል። ለሶስት ነገር አሉ። አምስት ቃላት የተባሉ የቅዱስ ዳዊት መዝሙር መረዳት ነው። አንድ ሰው መዝሙር ቅዱስ ዳዊት ከገባው የቤተክርስቲያን ምስጢር ሁሉ ይገባዋል። እሱ ካልገባው ምንም አይገባው። ለዚያ ነው ብዙ ጊዜ አይታችሁ ከሆነ አሁን ዝም ብሎ ተማሪው ደርሶ ድንገት መጥቶ ገብቶ በሐዲሳት ይጀምራል። ስርዓት አይደለም። በጥንት ግድ አንድ ሰው መጀመሪያ መማር ያለበት የዳዊትን መዝሙር ግድ እንኳን ትልቁ ነው ጉባኤ ቤት ገብቶ በልጅነቱ እንኳን ከሁሉ አስቀድማችሁ በፍትሐ ነገሥት ምን አሉ? ለልጆቻችሁ ምን ምን አስተምሯቸው? የዳዊትን መዝሙር፣ የሰሎሞንን መኃልየና ጥበቡን እና የሲራክን ጥበብ አስተምሯቸው ብለዋል። ዳዊትን ሳይደለድል ወደ ሐዲስ ኪዳን መሄድ የለም። ዳዊትን ደልድሎ ቢችል ኢሳይያስን ጨምሮ ነው የሚሄድ። ስለዚህ ለምንድን ነው ዳዊትን መማር? የቅዱስ ዳዊት መዝሙር ሲደረስ በአምስቱ ሕዋሳት አምሳል አይደለም? ለይኩን ለይኩን ያለውን ስትቆጥሩ እንደዛ ነው አይደል? የመጀመሪያው የዳዊት መዝሙር ክፍል ከመዝሙር 1 እስከ 40 ያለው ነው አይደል? እንዴት ዋላችሁ? ነው አይደለም? እሺ ባታውቁትም እየነገርኳችሁ አይደለ? ነው በሉ። ሄዳችሁ ማረጋገጥ ትችላላችሁ። ለይኩን ለይኩን እስከሚለው ከ1 እስከ 40። ሁለተኛው ክፍል ከ41 እስከ 71 ይላል አይደለም? አይደለም? ነው በሉ። ሄዳችሁ ልታረጋግጡ። ሶስተኛው ክፍል ከ71 እስከ 88 ነው። ነው አይደለም? አዎ ነው ማለት ነው። ሄደህ ታረጋግጣለህ። አራተኛው ክፍል ከ89 ጀምሮ እስከ 105 ነው። የመጨረሻው ክፍል ከ106 እስከ 150 ነው። ስለዚህ የዳዊትን ምስጢር ገለጠችለት፣ የምስጋናን ምስጢር ገለጠችለት ሲል ነው። ሁለተኛ አምስት ቃላት ነገረችው አለ፣ አምስቱን ሃይማኖት ምስጢር ገለጠችለት ሲል ነው። ሶስተኛው ምስጢር አለ አምስቱን ቅንዋት እንዲረዳ አደረገችው። በነገራችሁ ላይ አምስቱን ቅንዋት የተረዳ ሰው ከመካከል እኔ አምስት ቅንዋት ምን እንደሆነ አላውቅም። ማለት ጌታ በአምስት ችንካር ተቸንክሯል ማለትን ከእውቀት አትቁጠሩት። ወይ ሳዶር አላዶር ዳናት አዴራ ሮዳስ ብሎ እንዲሁ በሞቴ እስኪ ጥያቄ ልጠይቅ። ሳዶር ምን ማለት ነው? አላዶር ምን ማለት ነው? ዳናት ምን ማለት ነው? አዴራ ምን ማለት ነው? ሮዳስ ምን ማለት ነው? እነዚህ አምስቱ ቅንዋት ምንድን ነው ትርጉማቸው? ትርጉማቸውን በቃልህ እንኳ ብታውቀው ማለት ነው አምስቱን ቅንዋት የምትረዳው የጌታ ቅንዋት በሰውነት ሲሰማ ቀን ብቻ ነው። ቅዱሳን እንደዛ አይደሉ? መስቀል ተሸከሙ ብሎ ጌታ መስቀል ያልተሸከመ ሰው ያን ሊረዳው አይችልም። ያንን ነገር በዚህ ምክንያት ነው አባ ጊዮርጊስ በዘመኑ ሁሉ ራሱን በጾም በገድል ሲቀጠቅጥ ይኖራል። ስንት ተረጎምነ? እንዴት ዋላችሁ? አራተኛ ግን በአምስት ሕዋሳት ስጋዊ ነገር ሳይሆን የመንፈስ ቅዱስን ሐሳብ መረዳት ነው ብለው አባቶች የተረጎማሉ። ዛሬ እንዲህ ያለ ሀብት ሰጠችው። እንዲህ ያለ ሀብት ከሰጠችው በኋላ ሲጸልይ ቆይቶ ዞር ቢል ከእመቤታችን ስዕለ አድኅኖ ወተት የሚመስል ነገር ሲንጠፈጠፍ አየ። ሄዶ በአፉ ግቶ ጠጣው። ለመጀመሪያው ጊዜ የመጀመሪያ ድርሰቱን ተወዳጇን ኆኅተ ብርሃንን ደረሰ። አውሎጊዮስ ኪሪዮስ ኢየሱስ ክርስቶስ ወልደ እግዚአብሔር ወወልደ ማርያም ስግው ውዳሴ ወግናይ ብሎ ኆኅተ ብርሃን ለ7 ቀን ሰተት አድርጎ ድንቅ ምስጢር ያለው ድርሰት ደረሰላት። ከዚያ አያይዞ እስከ 40 የሚደርሱ መጻሕፍትን ደርሶላታል። እግዚአብሔር በረከቱን ያሳድርብን። እርሱ በወደዳት መጠን መድኃኔዓለም እመቤታችን እንድንወዳት ፍቅሯን ያሳድርብን። ዛሬ የእመቤታችን ሌላኛው ወዳጅ በጎንደር ነገስታት ዘመን የነበሩት ጎንደርን የባረኩ በትርጓሜ ጊዜ መጻሕፍተ መነኮሳትን ለመተርጎም ተመረጡ የሚባሉት አቡነ አብራኒዎስ ሊቁ ጻድቁ ዓመታዊ የእረፍት በዓላቸው ዛሬ ነው። ገዳማቸው ኤርትራ ውስጥ ነው ያለ። የተወለዱ ጎጃም ነፍሴ ነው። የተማሩ በጎጃምም በጎንደርም በዙሪያውም ነው። ደቀ መዝሙርነታቸው ለታላቁ ጻድቅ ለጋሽ ወላው ለአቡነ ተጠምቀ መድኅን ነው። በእናታቸው ማዕፀን በዚያው በጎጃም እያሉ እናታቸው ወለተ ትንሣኤ ትባላለች። 7 ዓመት ሙሉ ተጸንሰው ነበረ አልወለድም ብለው። ይህንን ስታይ ዘመናዊ ታሪክ አነበብ ከሆንክ አቤ ጉበኛ አልወለድም ብሎ ጽፏል ትላለህ። ተው እባክህ፣ እሱ ልብ ወለድ አትውለድ እባክህ፣ ሀቅ ውደድ። ደህና ዋላችሁ። ልብ ወለድ ለአንድ ክርስቲያን ጠቃሚ ነገር አይደለም። ፍቅር እስከ መቃብር ትለኛለህ። እባክህ እዛ ወስዶ መቃብር ድፍት ነው የሚያደርግ። እዛ ውስጥ ያሉትም አልተጠቀሙም። በዛብህ የጸደቀ ይመስልሃል? ንገረኝ። ሰብለ ወንጌል የጸደቀች ይመስልሃል? ቆዋን አፍርሰ ልታፈርስ እሱ ስለት አፍርሶ ምን ትምህርት ሊሰጡን ነው? ደህና ዋላችሁ። በዛብህ ለእኛ ምንድን ነው ትምህርት የሚሰጠን? ሰብለ ወንጌል ምንድን ነው የምትሰጠን? ልብ ወለድ ወትሮ ነው ምን ይረባል? ልብ ወለድ ከዚህ በፊት ትክክለኛ ስሙ አልነገርኳችሁም? አሜሪካን ውስጥ ያለ በጣም የታወቀ ናኦም ቾምስኪ የሚባል የምታውቁት ከሆነ በጣም የስነ ጽሁፍ ሰው የታወቀ ሰው ምንድን ነው ያለ? ጥሩ የልብ ወለድ ደራሲ ለመሆን ጥሩ ዋሾ መሆን ያስፈልጋል። ልብ ወለድ በጥሩ አማርኛው ምንድን ነው የሚባለው? ውሸት። ልብ ወለድ ፈጠራ፣ የውሸት ወሬ ማለት ነው። የውሸት ድርሰት፣ የሐሰት ድርሰት ይባላል። ይህን ሲሰማ እንግዲህ ይንጫጫል ይንጫጫል፣ መድኃኒዓለም ያንጫጫውና ምን ትለኛለህ? ስነ ጽሁፍ አታውቅም እንዳትለኝ ነበርንበት። እግዚአብሔር ሲረዳን ስንት የተጻፈ ግጥም አንድ 50 60 የሚሆን ግጥም ጥራዝ ልም ብሎ ጠፍቶብኛል በአንድ ሌሊት የት እንደጠፋ እንኳን መድኃኒዓለም አጠፋው። የተወሰኑ አጫጭር ልብ ወለዶችን መስሎን ስነ ጽሁፍ ስንማር እንሞካክር ነበረ። አንድ ጊዜ የገጠመኝ ልንገራችሁ። ስንሞክር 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 የተወሰኑ ከጻፍኩ በኋላ አንደኛው አንዳንዴ ስትጽፉ የራሳችሁን ነገር ይሆናል የምትጽፉት አይደለም አላችሁ? ፍቅር እስከ መቃብር ላይ ምሳሌ በዛብህ እስከ 60% ምናምን ራሳቸው አዲስ አለማየሁ ናቸው በቃላቸው የተናገሩት ነገር ነው የራሱ እና የራሴን ነገር እየጻፍኩኝ ታሪኩ ሄዶ ሄዶ መጨረሻ ላይ መኪና ገጭቶት ነው የሚሞተው። ይሄን ሁሉ ስጽፍ ነው አይታወቀኝም፣ የለም ጭንቅላቴ ላይ አስታውሳለሁ። አንድ ሰው አንድ የስነ ጽሁፍ ሰው ጥሩ ደራሲ ለመሆን ምን ላድርግ ብዬ ስለው ስነ ጽሁፍን አንተ አትዘዛት እሷ ትዘዝህ እንጂ አለ። የምታዘኝ ስነ ጽሁፍ ማናት? እቺ ወይዘሮ እውነትም። ምክንያቱም ሙሉን የጻፍኩትን መልሼ ሳነበው እንዴት እንደጻፍኩት አላውቅም፣ ትዝ አይለኝም። ብቻ ስለ ራሴ ነው አብዛኛው የጻፍኩት ነገር። ከዛ ደግሞ ብዙ ቅመማ ቅመም ውሸት ያለው ነገር፣ መጨረሻው ግን በመኪና ተገጭቶ መሞት ነው። ደንግጬ ወስጄ እለቱኑ በሳት አቃጥዬ ንስሐ ገብቼ ከዛች ጊዜ በኋላ ጣቴ መንፈሳዊ ነገር ለመጻፍ ካልሆነ በቀር የለም። እንደዚህ ስላችሁ ስነ ጽሁፍ እችላለሁ ምናምን አይደለም፣ እንደዛ አይደለም። ግን የማናውቀው ነገር አይደለም ነው ወይ ያልተማርነው ያልሞከርነው ነገር ስላልሆነ አይደለም። ስለ ኳስ ሳወራ የስፖርት ጋዜጠኛ ሁኜ ነው ያወራሁት። ስህተቱን ስነግርህ፣ ስለ ስነ ጽሁፍም ስነግርህ ችግሩን አብሬ ነው የምነግርህ። እንኳን ልቦለዱ አልኳችሁ የእግዚአብሔርን ቃል በዚህ ዘመን የሚጽፍ አብዛኛው ሰው ሸቃጭ ነው፣ ይቅር በሉኝና ሌባ ነው፣ ነጋዴ ነው። አስራት እንኳ ያወጣል። የእግዚአብሔርን ቃል ሽጦ እንኳ አስራት የሚያወጣ ገብቷችሁ ያውቃል? የለም እኮ። መኪናን ትገዛለህ፣ ፎቅ ትሰራለህ። ኧረ ተው በሉኝ፣ ወዳ ገባሁኝ። ተው በሉ፣ አዎ ይቅርብኝ፣ ልሰንብት፣ ይበቃል። እስካሁን የተናገርነው አይደል? ዛሬም ያለው ይበቃል፣ ድሮም ያለው ይበቃል። ምን ሊያደርግ ሀቂቱን የሚናገራት እየጠፋ እኮ ተቸገርን። ህመም እየሆነች እኮ ነው። አቡነ አብራኒዎስ 7 ዓመት በእናታቸው ማኅፀኑ ነው። አባታቸው ይጨንቀዋል። አንቺ እህቴ ኧረ ምንድን ነው በሆድሽ ያለ ነገር ይላል። ተው የእግዚአብሔር ስራ ነው ትላለች። እሷ ደግ ሰው ናት። 7 ዓመት ሙሉ አስቡት፣ 9 ወር እንኳ ይጨንቃል አይደል? ኋላ አንድ ቀን አንዲት ጎረቤት እሳት ልትጭር መጣችና እሳት ከጫረች በኋላ አንቺ ይሄ በሆድሽ አለ አይወጣም ምንድን ነው ነገሩ ብሎ ስትል የሚገርመው ነገር ከሆድ ውስጥ ነው ማለት ነው። ክፉ አትናገሪ የመጣሽበትን ይዘሽ ሂጂ አላት። ደንግጣ ተፍገምግማ ሄደች። ወላጆች ግን አመሰገኑ። ለምንድን ነው 7 ዓመት አልወጣም ያሉ ብሎ ሲጠይቋቸው ምን አሉ በኋላ ዘመነ ሱስንዮስ ስለነበረ በክህደት ዘመን አልወለድም ሃይማኖት ይመለስ ብዬ ነው አሉ። መቼ ተወለዱ? ሃይማኖት ይመለስ ፋሲል ይንገስ ተብሎ ሰኔ 5 ቀን አዋጅ በ1624 ከተነገረ በኋላ የተወለዱ። ዳዊት ተማሩ። አቡነ ተጠምቀ መድኅን አጠመቋቸው፣ ላኳቸው። ጎንደር በትርጓሜ ሰዓት ነበሩ። ኋላ ወደ ኤርትራ ሄዱ።
ከኤርትራ በአድያም ሰገድ ኢያሱ ዘመን መጥተው በመጽሐፍ ትርጓሜ ላይ ቡራኬ ሰጥተው ስራ ሰርተው ሂደው እንደገና አድያም ሰገድ ኢያሱን የገደለው ልጁ የነገሰው ርጉም ተክለ ሃይማኖት አስጠርቶ በዚያው በትግራይ ማዶ ባለ ስፍራ አሳስሯቸዋል። እሱን እግዚአብሔር ቀስፎት እሳቸው ጸሎት ሲያደርጉ ማን ነገሰ? ሰለስቱ ምዕትን የሰራው አጼ ቴዎፍሎስ ነገሰ። አስፈትቶ እባክዎ ወደ ጎንደር ይምጡ፣ ሀገሬን መንግስቴን ይባርኩልኝ አላቸው። መጥተው ባርከውለት ሂደዋል። ከሳቸው ታሪክ ውስጥ ብዙ አስገራሚ ነገር አለ። ከሁሉ ከሁሉ ግን ለእህቶቻችን ለወንድሞቻችን አንድ ነገር ልንገራቸው። ብዙ ጊዜ ከሰዎች ጋር ከሚያጣሉ ነገሮች አንዱ ዘፈን ኃጢአት አይደለም የሚል ትምህርት መጥቶብናል በዚህ ዘመን። እኒህ እንታ ዲበ ኩሉ ብቻ ኮስተር ብለው በነገረ መላእክት መጽሐፍ ላይ መጽሐፈ ሄኖክን ጠቅሰው በምዕራፍ 5 በቁጥር 13 ላይ ያለውን ቅዱስ ገብርኤልን ሂድና ዘፋኞችን አጥፋልኝ ያለው ዘፈንን ወደዚህ ዓለም ያመጡ እነስማዚያ አይደሉም? አጋንንት አይደሉም? ወበየ አጋንንት ይዘፍኑ ያለ ኢሳይያስ አይደለም? በገድለ አባ አብራኔዎስ ላይ እንደሚል ቃል አለ። አቡነ አብራኔዎስ ተቀምጠው ሲጸልዩ ሳለ ሴቶች እየዘፈኑ ያልፋሉ። ብትፈልግ ርዕሱን አሸንዳ ልትለው ትችላለህ። ብትፈልግ ምናምን የፈለከውን በል፣ እየዘፈኑ ያልፋሉ። አቡነ አብራኔዎስ አዘኑ፣ ደነገጡ። ለምን? ከሴቶቹ ቁጥር ይልቅ አብሯቸው የሚዘፍኑት አጋንንት ይበዛሉ። አብሯቸው አጋንንቱ ግን መዝፈን ብቻ አይደለም፣ በእያንዳንዱ ሴት ትከሻ ላይ ተቀምጠው አቅፈዋቸዋል፣ ይስሟቸዋል። አጋንንቱ የሚዘፍኑ ሴቶችን ይስሟቸው ነበር። ለምን? ለአጋንንት ከዚያ በላይ የከበረ መስዋዕት የላቸውም። ለአጋንንት የከበረ መስዋዕት ነው ያ ዘፈን ማለት ነው። ይህንን ነገር ዝም ማለት ስላልፈለጉ ጸሎት አድርገው በኃይለ መስቀሉ አጋንንትን አሳደዷቸውና ሴቶቹን ተቆጧቸው። ያዩትን ነገር ነገሯቸው። ልጆቼ ንስሐ ግቡ፣ ዳግመኛ እንዳትዘፍኑ አሏቸው። እሺ ብለው ንስሐቸውን ገብተው ዘፈናቸውን ትተዋል። ዘፈን ምን ያደርጋል ወገኖች? ባህል እኮ ነው። ኧረ ተው እባክህ ግድ የለም። የዛሬ 400 ዓመት 350 ዓመት የነበሩት አቡነ አብራኒዎስ በነበሩበት ዘመን ባህል ስለሌለም እነዚያ ሴቶች የዘፈኑት ዘፈን ባህል አልነበረም? ወገኖች እንዴት ዋላችሁ? እንድንዘፍን የሚያስገድደን ምንድን ነው? ሰርግ ነው? ጥምቀት በዓል ነው? ሰርግ ውስጥ ጥምቀት በዓል ውስጥ እግዚአብሔርን በማመስገን መሆን አይችልም? ንገሩኝ። እናቶቻችን ምንም ስለማያውቁ እሺ ይዝፈኑ፣ እኛ እንዴት እንዘፍናለን? እና እሱ እንድናስብበት ነው። ጻድቁ አባታችን እመቤታችን ከመውደዳቸው የተነሳ ዘወትር ዘወትር ውዳሴዋንና ቅዳሴዋን ይደግሙ ነበር። ሲቀድሱ ጌታችን እየተገለጠላቸው ተደሞ ይመጣባቸው የነበሩ ደገኛ ቅዱስ ሊቅ ናቸው። ከማረፋቸው በፊት እመቤታችንን አዝና አዩአት። እመቤቴ ምነው አዘንሽ? ቤቴን ሳትሰራልኝ እንዳታርፍ ብዬ ነው። ቤቴን ስራልኝ ከማረፍ በፊት አለቻቸው። እሺ ብለው ተፋጥነው ቤቷን ሰሩላት። ከዚያ በኋላ ነሐሴ 21 ቀን በእመቤታችን የፍልሰት የዕርገት በዓል አእላፍ መላእክትን አስከትሎ ጌታ መጥቶ ስምህን የጠራ በቃል ኪዳን የተማጸነውን ዝክርን የዘከረውን እምርልሃለሁ አላቸው። ጌታ ጌታዬ ቃል የታመነ ነው፣ ግን ዋስ ስጠኝ አሉት። ምስክር ቁጠርልኛል። አሃ ሌሎች ቅዱሳን ያልጠየቁኝን ለምን ጠየቅከኝ? ግድ የለህም ስለ ቸርነት ቁጠርልኝ። ማንን ትሻለ? ቅዱስ ጊዮርጊስና እመቤታችንን ምስክር አድርግልኝ አሉ። ስለዚህ ምስክሮቹ እመቤታችንና ቅዱስ ጊዮርጊስ ናቸው። ለዚያ ቃል ኪዳን ማለት ነው። እንዲያውኑ አርፈው ተቀብረዋል። የተወለዱ በ24 ነው፣ ያረፉ በ1713 አጼ በካፋ በነገሱበት ዓመት ነው። እግዚአብሔር በረከታቸውን ያሳድርብን። ሐዋርያዊት ቅድስት በአንደኛው ክፍለ ዘመን የነበረች ሐዋርያትን የተከተለች ተላዊት ሐዋርያት የተባለች ቅድስት ሄራኒ በብዙ ገድል ኑራ ዛሬ ተሰውታለች። ዛሬ ኢትዮጵያዊቷ ንግስተ ሳባ ማክዳ ልደቷ ነው። ይኸውላችሁ ልደት ሁሉ እኮ ነው። በነገረ ቅዱሳን ታሪክ እኮ ልደት ሁሉ ይታወቃል እኮ በነገራችሁ ላይ። አሁን የንግስተ ሳባ ልደት የት ብላችሁ ፈልሳችሁ ታገኙት? ንግስት እሌኒ ታውቃላችሁ? ቅድስት እሌኒ እሷም ልደቷ ነው ዛሬ። እግዚአብሔር የሁሉንም በረከት ያሳድርብን። ሰዓት ለመቆጠብ ወደ ኋላ እንሂድና ስም እዚያኛው ሙሉ ታሪክ ስለተረክን በየቀኑ ዛሬ ስንት ቀን ነው? ስንት? መልካም በ14 ተገናኝተን ነበረ። በ15 እናታችን ቅድስት እንባ መሪና፣ ቅድስት ክርስቲና፣ ቅዱስ ለውረኒዎስ ጌቶቻችን ሐዋርያት የእመቤታችን ተዝካረ ግንዘታ፣ በ16 ዕርገተ ሥጋ የእመቤታችን ቅዱሳን ሐዋርያት፣ ቅዱስ ጊዮርጊስ፣ ቅዱስ ጊጋር፣ ቅዱስ ደማትያኖስ ንጉሱ የሊባኖሱ እመቤታችን በስደት ያስተናገደ የሰገደላት ያገለገላት። በ17 ከደጋግ ቅዱሳን ሊቃውንት ይቤ ቅዱስ ሄሬኔዎስ መጽሐፍ ረድኦሙ ወተላዊሆሙ ለሐዋርያት የሚለው ቅዱስ ሄሬኔዎስ እረፍቱ ነሐሴ 17 ነው። የዚያን ቀን ካህኑ ጸጋ ዘአብ የአቡነ ተክለ ሃይማኖት አባት እረፍታቸው ነው። ቅዱስ እንጣዎስ አሞራዊ፣ ያዕቆብ ግብፃዊ፣ እለእስክንድሮስ ክቡር የቁስጥንጥንያው ከ318 ቅዱሳን ሊቃውንት አንዱ የቢዛንታይኑ ሊቀ ጳጳሳት የነበረው እለእስክንድሮስ የዚያን ቀን ዓመታዊ በዓሉ ነው። በ18 ቅዱስ እለእስክንድሮስ የእስክንድሪያው የሰለስቱ ምዕት ሊቀ መንበራቸው፣ አባ ዘክርስቶስ የሚባሉ በወሎ ገዳም የነበራቸው ደገኛ ጻድቅ ደህና ዋላችሁ። አባ ተክለ መስቀል የሚባሉ ከሸዋ ተነስተው በዋልድባም የሚታወቁ አባት እዚያን ቀን ዓመታዊ በዓላቸው ነበር። በ19 ከጎንደር 44 አድባራት አንዱን የመሰረቱት የጋና ዮሐንሱ ኮከብ ከሸዋ ደብረ ሊባኖስ ተነስተው 12 ቅዱሳንን አስከትለው የመጡት አቡነ ዮሐንስ ዘጋና እረፍታቸው ነው። ታላቁ መቃርዮስ መቃርስ ፍልሰቱ ነው። አባታችን አብርሃም 10 ቀን ነው ብዬ በዓሉ የሚከበረው አልሰማችሁም? ማንሻው በ19 ነው። የአባቱን ጣዖት የሰበረበት ዓመታዊ በዓሉ ነው። የዚያን ቀን ካህኑ ቅዱስ ፊንሐስ ወልደ አልዓዛር ዓመታዊ በዓሉ ነበር። በ20 ብዙ ቅዱሳት መጻሕፍትን የተረጎመው ብርሃነ አዜብ የተባለ ሰላማ መተርጉም፣ ቅድስት የዛዊ፣ ሰባቱ ደቂቅ ቅዱሳን የሀገረ ኤፌሶን ተርከናል ታሪካቸውን። የዛሬ በ21 የነበረውን ተናግረናል። ነገ ነቢዩ ቅዱስ ሚክያስ የሚባሉ ወደ 3 ናቸው። ዋኖቹ የሚታወቁ ደግሞ ሁለት ናቸው ነቢያቱ። ሚክያስ ትንቢት የጻፈና ሌላ ደግሞ ሚክያስ አለ። ሁለት ሚክያሶች ነው ያሉት እና ነቢዩ ትንቢት የጻፈው ቅዱስ ሚክያስ ደህና ዋላችሁ። ወአንቲኒ ቤተልሔም ምድረ ኤፍራታ ያለው ነገ ነው እረፍቱ። በ23 የእመቤታችን ዓመታዊ በዓል ነው ብያለሁ አይደለም? ተራራ የነቀለችላቸው ለግብፃውያን ለአብርሃም ሶርያዊና ለስምዖን ሰፋይ ያን ያደረገችበት። ስለዚህ አብርሃምና ስምዖን ዓመታዊ በዓላቸው ነው። ያን ቀን 30,000 ኦርቶዶክሳውያን በእስክንድርያ የተገደሉበት ቀን ነው ስለ ሃይማኖት። ከጎንደር ደግሞ ድርቡሽ ጎንደርን ሲያቃጥል መምህር ወልደ ሚካኤልና ስምንቱን ደቀ መዛሙርት ያረዳቸው የዚያን ቀን ነው። በ23 ዓመታዊ በዓል ነው። ግምጃ ቤት ሄዳችሁ እጅ ነስታችሁ በዚህ በፒያሳ ሄዳችሁ ስትገቡ ያለ በሩ አለ አይደል? ስታልፉ የሆነ ሊሾ የሚመስል ነገር አለ። ወድቃችሁ መስገድ ነው። ከዚያ ላይ ነው ደማቸው የፈሰሰ። ከጉባኤው ይዞ ወጥቶ እዚያ ላይ ነው ያረዳቸው። ታሪኩን ቅዱስ ዳዊት የዚያን ቀን ወርሃዊ መታሰቢያው ስለሆነ ዓርብ ቀን ዓርብ ዕለት እዚያን ተርከዋለን እንደ እግዚአብሔር ፈቃድ። በ24 ስም አጠራሩ የከበረ ደግነቱ ያማረ ከቅዱሳን ሁሉ ክብሩ የሚበልጠው አባታችን ተክለ ሃይማኖት እረፍቱ፣ ከቅዱሳት አንስት ሁሉ በርኅራኄ እመቤታችን የምትመስል እናታችን ቅድስት ክርስቶስ ሰምራ እረፍቷ ነው። ያን ቀን የእግዚአብሔር ሐዋርያና ሰማዕት የተባለ 22 ዓመት ግፍ የተቀበለ ታላቁ ቶማስ ዘመራስ ዓመታዊ በዓሉ ነው። በ25 እንድርያኖስ ሰማዕቱና ታላቁ አባ ቢጽ አርዮን ዓመታዊ በዓል። በ26 እናታችን ቅድስት ሳራ የአብርሃም ሚስት፣ እናታችን ቅድስት ርብቃ የይስሐቅ ሚስት ዓመታዊ በዓላቸው ነው። ያን ቀን ሌሎች በዓላትም አሉ። ናጋቦስ፣ ቴክላ፣ ሞይስስ፣ ሳራ የሚባሉ ቅዱሳን ሰማዕታት። በ27 ታላቁ መልአክ ቅዱስ ሱሪያል የያዕቆብ 12 ልጆቹ ደቂቀ ያዕቆብ እስራኤል፣ ብንያሚን አውዶክሲያ፣ ፊቅጦር እስክንድራዊ የመሳሰሉ ቅዱሳን ዓመታዊ በዓላቸው ነው። የዛሬ ሳምንት ትልቅ በዓል ነው። ምንም ሌላ ርዕስ የለንም። አብርሃም፣ ይስሐቅ፣ ያዕቆብ ነው። ታቦታቸው ደብረ ሲናን ያለ አይደል? በዚህ ማዶ። አዎ፣ ያን ቀን የጠዋት ስራ ደረስ ብሎ እዚያ ተሳልሞ በረከታቸውን መሳተፍ የቻለ ታቦቱን ማሳወር ነው። ግን እንደ አደራ እንዳትረሱት በዚያች ሌሊት የቻለ ጌታ ቃል ኪዳን ሰጥቷል አብርሃም አይደለም ቆሞ ሲጸልይ ይደር ብሏል። ይሄም አለማን ይቻለዋል ብሎ ቢሉ በዚያች ሌሊት ተነስቶ ባጭር ታጥቆ ጫማ አውልቆ 100 ጊዜ አምላከ አብርሃም አምላከ ይስሐቅ አምላከ ያዕቆብ እያለ ይስገድ። ቀድሞ እዚህ ሰንበት ትምህርት ቤት ኩታራውን ምኑን ይዘን እናድር ነበረ። ትልልቁን ቀጥ ብሎ ለማደር ማለት ነው። ግን ከባድ ነው። ያ ትግሃ ሌሊትን ለመማረም ጥሩ ነበረ፣ ግን ይከብዳል። ለአንዳንዱ ሰው ይከብደዋል። እና ስለዚህ ያን ቀን ብዙ ክብር ያለው ነው። ወደ ደብሩ ስትሄዱ ባዶ እጃችሁን ቆቆር ዕጣን የምትሆኑ ይዛችሁ የሆነች ነገር ይዞ መሄድ ነው። ስለ ቅዱሳን ክብር እንዴት ዋላችሁ? መንግስተ ሰማያት የማን ርስት ናት ከተባለ የአብርሃም የይስሐቅ የያዕቆብ ርስት ናት። በቃ ክብራቸው ግሩም ነው፣ በጣም ግሩም። ስለዚህ የሚቀጥለው ሳምንት ሌላ ምንም ርዕስ የለንም። እነዚህ ሶስት ጻድቃን ናቸው። በቸር ያደርሰንና የሰማነውን በዝነ ልቦናችን ያሳድርልን። ሀገራችን ቤተክርስቲያንን ከመከራው ይጠብቅልን። ቀለም ባነጠብን በአፈ መላእክት ይረምልን። ለምስጋና እናነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሐነ፣ ወበአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዓ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ነሀብ ሎቱ ስብሐተ ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን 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 በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ ርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር አስበ ቅዱሳንን ይሰብልን። ጸሎተ እግዝእትነ ማርያም ንበል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ዝርዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን። ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ዘእምቅድመ ዓለም ነጋሢ፣ ለወልድ ሰላም ሥጋ ማርያም ለባሲ፣ ወለመንፈስ ቅዱስ ሰላም ኃጢአተ ዓለም ደምሳሲ፣ ኃይልየ ሥላሴ ወጸወንየ ሥላሴ በስመ ሥላሴ እቀጠቅጥ ከይሴ። ነአሃቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። አፉየ አስተንፈሰ ወልሳንየ አልሆሰሰ ለክብረ ፍልሰትኪ ድንግል ሶበ አቀርብ ተውዳሰ። ማርያም ዘኮንኪ ቅድስተ ቅዱሳን መቅደሰ በቅድሜኪ እግዝእትየ እመ ረከብኩ ሞገሰ በየማንኪ ባርክኒ ሥልሰ። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። እንደ ቸርነትህ አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትህም ይቅርታን ስጠን፣ ይቅርታን ስጠን። ከኃጢአት አንጻን ማኅበራችንንም ጸሎታችንን ጌታ ሆይ ላክልን መንፈስ ቅዱስን ድንግል ማርያምን አሁን ትጠብቅ ዘንድ ሀገራችንን ሃይማኖታችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ዛሬም ዘወትርም እስከ ዘላለሙ አሜን። እዚህ ነው። ለጸሎት ስለነበረን ጊዜ ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። መልእክቶች ያሉን አጫጭር መልእክቶች፣ ያው እግዚአብሔር ይመስገን ዛሬ ደህና ነው፣ አሻሽለናል ትንሽ። አንደኛው የዚሁ የሰንበት ትምህርት ቤታችን መልእክት ነው። ደህና ዋላችሁ። ሰንበት ትምህርት ቤታችን ታውቃላችሁ፣ ጎንደር ውስጥ ደህናው ነው፣ ማወቅ አለባችሁ። ደግሞ እዚህ ነው እግዚአብሔር ፈቅዶ ብዙ ነገር ያሳለፍንበት ነው እና እሁድ ጉባኤ አለ፣ ተገኙ። አልቆጣም እንደወትሮው ግን ተገኙ፣ ግድ የላችሁም። ደግሞ እኮ ደህና ዋላችሁ፣ እንዴት ዋላችሁ? እኔ አሁን መምህሬ እያሉ ነፍሳቸውን ይማር፣ ዛሬም አንዳንድ ደጋግ ሰዎች አሉ። የሆነ ነገር አድርግ ካሉኝ አደርጋለሁ። ለምን? ሌላ ጊዜ እኔ መከራ ፈተና ሲገጥመኝ እነሱን ስነግራቸው ባለቤት ወዲያው ይመልሳል። ስለታዘዝኩ ከታዘዝኩኝ ወዲያው ነው መልስ የሚመጣ። አለያ ግን እምቢ ብዬ ካልታዘዝኩኝ ሺህ ጊዜ ቢለምኑ በዚያ ሰው ጉዳይ መልስ አይመጣም። እዛው እንግዲህ ተቃጠል ነው የሚሆነው። ስለዚህ ስንኳ የእግዚአብሔርን ጉባኤ እንኳ ስንኳ ሰንበት ትምህርት ቤት ሌላም ቦታ ሂዱ ቢባል መሄድ አለ። ሲጠሩት አቤት ሲልኩት ወዴት ካላለ ምን ተማሪ ምን ልጅ ይባላል። ኑና ተማሩ፣ ኑ እንማር፣ ግድ የለም እሑድ ተማሩ በእውነቴ እና እሱን አደራ እንላቸዋለን። እሑድ 9 ሰዓት ነው ቀደም ብሎ የሚጀምር፣ 8:30 እስከ 9 ባለው ተገኙ። በ23 ዓርብ ግምጃ ቤት ማርያም ከ8 ሰዓት ጀምሮ የኔታ በልማዱ ወልዳ ወልደ ሚካኤል ብሎታል። ያው የኔታ ወልደ ሚካኤል ግን በልማድ ወልዳ ወልደ ሚካኤል ነው የሚባሉ፣ ያው በአባታቸው በመምህራቸው ስም ማለት ነው። መታሰቢያ ስለተገኘ 8 ሰዓት ጀምራችሁ የሰማዕቱን የአባታችን የመምህር ወልደ ሚካኤልን ጉባኤን እንድትሳተፉ ተብላችኋል። የእኔንታ ቃለ ሕይወት ጥሪ ነው የጉባኤ መምህሩ ማለት ነው። ይህንን አደራ ልንላችሁ እንወዳለን። በተረፈ ያቺ መጽሐፍ አትታተምም። በቅርብ ሰሞኑን የታተመ እዚህ ጉባኤ ቤት የታተመ አንድ መጽሐፍ አለ። ታሪክ ነው። ለሊቃውንትም ለምእመናንም እንዲሆን የተዘጋጀ ነው። ተጠቀሙ። እኔ ዋጋውን ሳየው ምን ነክቶት ነው እያልኳቸው ነበር። መምህር ኢያሱ ይባላሉ የጻፉትና ምን ነክቶት ነው ዋጋውን እንዲያዝቅ ያደረጉ 350 ብር ብሎ ሲሉ 432 ገጽ እኮ ነው እየስላቸው፣ አይ እንዲያው መቼም አብዛኛው ተማሪ ነው አቅም አይኖረውም ብዬ ነው እንጂ የህትመት ወጪስ ብዙ ነው ብለዋልና 350 ብርና ታሪክ የዓመቱ ታሪክ የተመረጡ ታሪኮች በአንድ ጥራዝ ተዘጋጅቶ ማለት ነው። ለስርዓተ ማህሌትም ለሌላም የሚያገለግል ነው። ግን በአማርኛ ስለሆነ ለሁላችንም ይሆናልና እሱ ነው። ሁለተኛ ነገር እዚያኛው ጉባኤ የተናገርኩት ልድገምላችሁ። እኒሁ መምህር ዳዊት የቅዱስ ዳዊት መዝሙርን በአማርኛ በጣም ስንቸገርበት የኖርነው ነገር እሱ አይደለም ሸቃጭ ሲያሳትመው እየኖር በተለይ አማርኛ ትርጉሙ እኔ በነገራችሁ ላይ በጣም እንኳን የዳዊት ትርጉም አልኳችሁ በተማሩ ሰዎች ተተረጎመ የተባለው ቅዳሴ ከቅዳሴ ዋናው ቅዳሴ ሳይሆን መዓዛ ቅዳሴ 15ኛውን አማርኛውን ትርጉም ብታዩት ይቀፋል፣ ይቀፋል ብታዩት። ለምሳሌ ሁረታቲያ ዘበስን ለወለተ አሚናዳብ እና ከመመድበለ ማህበር የሚለውን ምን እንደተረጉሙ ታውቃላችሁ? እንግዲህ በዚህ በትንሣኤ ዘጉባኤ ያለፈ ተብሎ ነው። ከመመድበለ ማህበር የሚለው አማርኛው ምን ይላል? እንደ መህናይም ዘፈን አረማመዷ ክብ ነው ይላል። ምናምን የክበባቸውን እንደ ዘፈን ምን አይነት ትርጉም? ነኪር ነገሮ በእንቲአኪ ሀገረ እግዚአብሔር የሚለውን የእግዚአብሔር ሀገር ወይ በአንቺ የተከበረ ይባላል። ይሄ ጴንጤዎቹ እንደሚተረጉሙት ማለት ነው። እና አንዳንዱ ትርጉም ይቀፋል፣ ይቀፋል። በእውነቱ አርፎ መቀመጥ እኮ ጥሩ ነው። እና የዳዊት መዝሙር ላይ በተለይ መኃልየ ሰሎሞን ላይ ከግዕዙ ላይ የሌለ ምንድነው እንደ ምን አበባ እንደ ቴርሳ አበባ ነው ምናምን የሚላል አማርኛው ላይ። እኔ ቴርሳ ነው እንዳመጡት ነው። ቴርሳ የሚባል ሀገር አለ በመካከለኛው ምስራቅ። እንደ ቴርሳ አበባ ይላል። እንዲህ የሌለ ነገር ደህና ዋላችሁ። ስለዚህ 400 ብር ነው ብለውኛል። እሱም ዝቅ ያለ ነው ዋጋው። ዛሬ እነዚህን ህፃናት ታግሰን፣ ህፃናትን አታስቀሯቸው ይረብሻሉ ብላችሁ አታስቀሩ፣ ይዛችኋቸው ነው። በጣም ሲያለቅሱ ግን ከውጭ ነው። ደህና ዋላችሁ። ፈሊጥ እወቁ፣ ፈሊጥ እወቁ፣ ይዛችሁ ነው አታስቀሯቸው። ነገር ግን ሲረብሹ ወደ ውጭ ይዛችሁ ይውጡ። ይህንን መርሳት የለባችሁም። እንደ ውዳሴ ማርያም ሲተረጎሙ ጊዜ ጭንቅ የሚለው የህፃኑ ጫጫት ነው። በተለይ እሑድ እሑድ ማለት ነው። ህፃናት መምጣታቸው ጥሩ ነው፣ ግን ሲረብሹ ወደ ውጭ ይዞ መውጣት ይገባል። እና እሱን ለማለት ነው። በተረፈ ይህ አሁን የነገርከኝ ነው። በ25/12 መንፈሳዊ እሺ፣ ሁለት ጊዜ ተልኮ ማለት ነው። ዛሬው ጊዜ ገና ነው፣ እየተዝናናሁ አይደለ? ምዕራፈ ቅዱሳን አደባባይ ተክለ ሃይማኖት የኔታ ጋብዘዋቸዋል፣ ተገኙ። አቡነ ተክለ ሃይማኖትን በዓል አክብሩ ብለዋል። የጠራዋችሁ እንዴት ነው ጠይቂያቸው ነበረ። ቤተክርስቲያኑ መሰረት ሊቀመጥ ነው ብለዋል። ታዲያ መሰረት ሲቀመጥ መቅደሱ ይፈርሳል ወይስ አይፈርስም ብላቸው አይነካም አሉ። እንኪያስ እጠራለሁ። ቅርስም አይነካ ከሆነ የአቡነ ተክለ ሃይማኖት ክቡር አካላቸው የነበረበት መቅደስ፣ ስንት ነገስታት ስንት አበው ቅዱሳን የተቀበሩበት መቅደስ የጥንቱ ታሪክ እኮ ነው። መቅደሱ ከተነካ ግን ጠላት ነው የምንሆነው። ለምን ቅርስ ይፈርሳል? ለምን በድንኳን አንቀድስም? ደህና ዋላችሁ። እግዚአብሔር ቸግሮት ነው? እስራኤላውያን ቸግሯቸው ነው? እስከ ሰሎሞን ድረስ ከ480 ዓመት ያላነሰ በድንኳን የኖረችው። ዳዊት ልስራ ቢል ተው አይሆንም ነው ያለው። ተው በጊዜው ጊዜ ነው ብሏል። ገብቷችኋል? እግዚአብሔር አምላክ በዓሉን አክብረን በረከት ለማግኘት ያብቃን። ተረፈ ዘመኑን በቸርነቱ ይባርክልን። ሊቃውንትን መድኃኔዓለም ይጠብቅልን። በሰላም አስጀምሮ በሰላም እንዳስፈጸመን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። የመሸባችሁ መሄድ ትችላላችሁ፣ ያልመሸባችሁ እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። ለመስቀሉ ኃይል ለኢየሱስ ክርስቶስ፣ ለመስቀሉ ኃይል፣ በመስቀሉ ኃይል ለኢየሱስ ክርስቶስ በመስቀሉ ኃይል። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን እግዚአብሔር። አቤቱ አንተን፣ አቤቱ አንተን እናመሰግንሃለን።